ድምፃችሁ ኃይል አለው። October 12 2024 ከምሽቱ በ11 ሰዓት እስከ 4 ሰዓት ተኩል ድረስ በ7846 Richmond Highway ላይ በሚገኘው አዳራሽ አሌክዛንድሪያ ቨርጂኒያ ተገኝታችሁ ከ congressional ወኪሎቻችሁና representative ኦቻችሁ እንድትገናኙ እንጋብዛችኋለን። እነዚህም congressional candidate ኦች ስለሆኑ በሰፊው ስለ ኢትዮጵያ ያላችሁን አስተሳሰብና ኢትዮጵያና አሜሪካ ያለውን ግንኙነት እንዴት መሆን እንዳለበት እንደሚመስላችሁ አስተሳሰባችሁን ከነዚህ ሰዎች ጋር መግለጽ ትችላላችሁ። ከሌላም ኢትዮጵያውያን ጋር እንደናንተ ከሚያስቡ ጋር መገናኘት ትችላላችሁ። ይህ ምሽት መግቢያው 100 ብር ሲሆን ሁላችሁም ተጋብዛችኋል። ደስታ እንጠብቃችኋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ የመስቀል ደመራ በዓልን በጋራ እናክብር። በዋሽንግተን ዲሲና አካባቢው ሀገረ ስብከት፣ በሜሪላንድ ግዛት ቤተ ክህነት ስር የሚገኙ አብያተ ክርስቲያናት የ2017 ዓ.ም. የመስቀል ደመራ በዓልን በልዩ ድምቀት ያከብራሉ። በዕለቱም ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ ምዕመናንና ምዕመናት፣ ሕፃናትም ጭምር በዚህ ታሪካዊ በዓል ተካፋዮች ይሆናሉ። ጸሎተ ወንጌል ይደርሳል። ያሬዳዊ ዝማሬ ይቀርባል። ትምህርተ ወንጌል ይሰጣል። ደመራውም ይለኮሳል። እርሶም በዚህ የተቀደሰ ዕለት ከመላው ቤተሰቦና ከወዳጆቹ ጋር በመሆን የመስቀሉ በረከት ተካፋይ ይሁኑ። September 26 2024፣ መስከረም 16 2017 ዓመተ ምህረት ከ4 PM ጀምሮ። አድራሻ 6411 Ricks Road፣ ሃይስቪል ሜሪላንድ 20783፣ የቀድሞ Kmart የነበረበት parking lot ላይ በሆህተ ምስራቅ ኪዳነ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዘጋጅነት።
Africa Run በዲሲ October 12።
ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ፣
የተለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት እንሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run
የስድስተኛ ዓመት ዝግጅቱን ዘንድሮ መጪው October 12 ጠዋት ላይ ያካሂዳል።
እዚህ የቤተሰቡ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትር እና ለህፃናት 1 ኪሎ ሜትር በእርምጃ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል።
በዘንድሮ ዝግጅት እርስዎን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ
የ2024 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ ዕጣ እንዲያቀርብም ተዘጋጅቷል።
ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው።
ለመመዝገብ www.africarun.com ይጠቀሙ።
Grand Africa Run በዲሲ October 12 ጠዋት።
1100 Mainline Boulevard፣ አሌክዛንድሪያ።
ዛሬ በተለያዩ የአማራ ክልል ከተሞች ውጊያዎች እየተካሄዱ ነው። በርካታ አካባቢዎች በፋኖ ቁጥጥር ስር መዋላቸው እየተነገረ ነው። ደብረ ማርቆስን ጨምሮ በሰሜን ጎንደር የተለያዩ አካባቢዎች ፋኖዎች ከአገዛዙ እጅ ማስጣላቸውንም ያገኘነው መረጃ ያመለክታል። በርካታ ድሎች ናቸው በዛሬው ዕለት ብቻ የተመዘገቡት። በአዲስ አበባ ወጣቶችን ማፈስ ተጠናክሮ ቀጥሏል። የኢሬቻና የመስቀል በዓል መከበር ጋር ተያይዞ እየታፈሱ ያሉት ወጣቶች በተለያዩ የአዲስ አበባና የሸገር ከተሞች ፖሊስ ጣቢያዎች መታጎራቸውን ነው የደረሰን መረጃ የሚያመለክተው። የትግራይ ውጥረት እንደቀጠለ ነው። ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ጊዜያዊ አስተዳደሩ የህወሓትን ጦር ማዘዝ አይችልም ሲሉ መግለጫ መስጠታቸውም ተመልክቷል። በአጠቃላይ በኢትዮጵያ ወቅታዊ ሁኔታ ላይ የሚያተኩረውን የዕለቱ ዝግጅት እንድትከታተሉ እንጋብዛለን። ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከዘውዱ መንግስቴ ዘውዱ ሾው ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። መልካም ጊዜ።
ጤና ይስጥልን ዘውዱ፣ እንደምን አለ? እንዴት ሰነበትክ?
ጤና ይስጥልኝ መሳይ።
ዕለቱን መርሃ ግብራችንን ጀምረናል። በተለያዩ ዜናዎች ነው። በርካታ በአማራ ክልል የተያዙ ቦታዎች በፋኖች እንዳሉ እየሰማን ነው። ዝርዝር መረጃውን ከአንተ እንደምናገኝ ተስፋ አደርጋለሁ። ስትከታተለው እንደነበረ ነው የገለጽክልን። እነዚህን መረጃዎች እንግዲህ በቅደም ተከተል ታቀርብልናለህ። ቀደም ሲል እንዳልኩትም የአዲስ አበባን ወቅታዊ ጉዳይ እንደዚሁም በትግራይ ያለውንም ሁኔታ እንመለከታለን። በአብይ አህመድ አስተዳደርና በሶማሊያ መካከል ያለው ፍጥጫም ተጠናክሮ እንደቀጠለ ነው። የመንግስታቱ ድርጅት ዓመታዊ ጉባኤ በሚካሄድበት ኒውዮርክ ላይ የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተናገሩት ነገር አለ። የግብፅ መንግስት ወደ ሶማሊያ እያስገባ ያለው የጦር መሳሪያ እጅግ አሳስቦናል የሚል ነገር አንስተዋል። በሌላ በኩል አብይ አህመድ የመግባቢያ ሰነድ ስምምነቱን ለመፈረም ከጫፍ መድረሱም እየተነገረ ይገኛል። ሰሞኑን የአብይ አህመድ ደጋፊ የሆኑ አንድ ምሁር የተናገሩት ነገር እንደዚሁ በሶማሊያውያን ዘንድ መነጋገሪያ ሆኖ ነው የሰነበተው። እሳቸው በድጋሚ መጥተው የተናገሩትም እንደዚሁ አነጋጋሪ ይሆናል። እሱንም እናነሳለን። እስቲ ከአማራ ክልል ጉዳይ እንጀምር። ደብረ ማርቆስ፣ ወደ አርማጭሆ አካባቢ፣ ጎንደር፣ በርካታ አካባቢዎች ወሎም ጭምር የሚሰሙ ዜናዎች እንግዲህ አገዛዙ ለመጨረሻ ብሎ የከፈተው አዲስ ዙር ጥቃት እየተመከተ እየተቀለበሰ መሆኑን የሚያመላክት ነው። ዘውድ፣ እስቲ ምን አለ አንተ ጋር?
አመሰግናለሁ መሳይ። እንግዲህ እንደገለጽከው ነው፣ ዝርዝር ጉዳዮችን እናያቸዋለን። እንደገለጽከው ነው የአማራ ፋኖ ትግሉን አጠናክሮ ቀጥሏል። ወደፊት እየገሰገሰ ነው። በጣም በርካታ ከተሞችን በቁጥጥር ስር መዋል ነው። ከዚህ ቀደም እንደምታስታውሰው መሳይ ብዙዎቹን አካባቢዎች ከተቆጣጠረ ከያዘ በኋላ የሚፈልጋቸውን ነገሮች እስረኞችን አስፈትቶ የሚፈልገውን መሳሪያ ይዞ ይወጣ ነበር። አሁን ግን እንደዛ አይነት ነገር የለም። የራሱን አስተዳደሮችን ከንቲባዎችን እየሾመ የቀጠለበትና ብዙዎቹ ቦታዎችም የያዘበት ሁኔታ ተስተውሏል። ትግሉ ወደፊት ቀጥሏል። በዚሁ መሰረት እንግዲህ በጎንደር በጣም በርካታ ቦታዎች በፋኖች መውደቃቸው ነው መረጃዎቹ የሚያመላክቱት። ከ20 በላይ ከተሞችን በቁጥጥር ስር አውሏል። በጎጃምም ከ4 በላይ አካባቢዎችን ወይም ከተሞችን ተቆጣጥሯል። በሸዋ 5፣ በቤተ አማራ ወሎም 4 ከተሞችን በቁጥጥር ስር መዋሉ ተገልጿል። ከነዚህ ውስጥ እንግዲህ የተወሰኑትን ለመግለጽ ያህል በጎንደር በቅርቡ የተያዙትን ታች ጋይንት፣ ስማዳ፣ ወገዳ፣ ሙጃ፣ እስቴ የሚባሉ ወረዳዎች በቁጥጥር ስር አድርጎ ፋኖ የራሱን ሰዎች የሾመበት ሁኔታ ነው የሚስተዋለው። በማዕከላዊ ጎንደርም እንደዚሁ ማዕከላዊ ጎንደር አርማጭሆ፣ ኪንፋዝ፣ በገላን ወረዳ እንደዚሁም ሐሙሲት፣ ምስራቅ በለሳ፣ በምዕራብ ጎንደርም እንደዚሁ በቋራ፣ መተማ፣ ሽንፋን እና ሳህል የሚባሉ ወረዳዎችን በቁጥጥር ስር አድርጓቸዋል ፋኖ ማለት ነው። በሰሜን ጎንደርም ሁሉም የገጠር ቀበሌዎች በፋኖ ቁጥጥር ስር መሆናቸውን መረጃዎቹ ያመለክታሉ። እንግዲህ በሌላም በኩል ወደ ጎጃም ስናመራ በምስራቅ ጎጃም ዞንም ማቻከል፣ ደብረ ኤልያስ፣ ሁለት እጁ እነሴ ወረዳ እንደዚሁም እናርጅና እናውጋው፣ ጎዛምን ወረዳዎች በፋኖች መውደቃቸው ነው የታወቀው። ተቆጣጥሯቸዋል። እንደ ከዚህ ቀደሙ እየለቀቀ የሚወጣበት ጉዳይ አለመኖሩም ተገልጿል ማለት ነው። በምዕራብ ጎጃም ዞንም እንደዚሁ ዋድ ንዑስ ወረዳ፣ ቋሪት ወረዳዎች፣ ሰሜን ጎጃም ዞንም አዲሱ ዞን ማለት ነው። በባህር ዳር ዙሪያ ደቡብ ሜጫ ወረዳ ይልማና ዴንሳ፣ ሰሜን መጫና ደቡብ አቸፈር እነዚህ በሙሉ በፋኖች እጅ መሆናቸውና የራሳቸውን አስተዳደር የሾሙበት ያለ መሆኑ ነው የተገለጸው። በሰሜን ወሎም ስናመራ እንደዚሁ ቃለም ተኩላሽ፣ ኩልመስክ በፋኖች እጅ የገቡ ናቸው። አላማጣ በህወሓት ታጣቂ የተያዙ ወይም የተወረሩ እንደሆነ ይታወቃል። አላማጣ፣ ራያ አላማጣና ራያ ባላ ወረዳዎችን እነዚህንም ፋኖ በቅርብ ጊዜያት ውስጥ እንግዲህ ወደፊት በቁጥጥር ስር የሚያደርግበት ሁኔታ ይታወቃል ማለት ነው። ወይም ጥርጥር የለውም በቁጥጥር ስር እንደሚያደርጋቸው ብአዴን የተባለው ወይም ብልጽግና የተባለው አካል አሳልፎ ለህወሓት ሰጥቶ ቁጭ ያለበት ሁኔታ ነው ያለው። ግን ፋኖ ወደፊት እንግዲህ እነዚህንም አካባቢዎች ለመቆጣጠር የራሱን ዝግጅት እያደረገ ነው የሚስተዋለው። ወደ ሰሜን ሸዋ ስንመጣም ጅቡርን፣ ማጀቴን፣ መንዝን፣ ላሎ ወረዳን፣ መዘዞን፣ ቀውት ወረዳ እነዚህ በሙሉ በፋኖች መግባታቸው ነው እየተገለጸ የሚገኘው። መሳይ፣ እንግዲህ አማራ ትግሉን አጠናክሮ ወደፊት እየገሰገሰ ያለበት አለ። ታዲያ ይሁን እንጂ የብልጽግናው አገዛዝ የአብይ አህመድ ኃይል ዛሬም በተለይም ጥንካሬ በተሞላበት ስራ ይሰራለሁ ቢልም ይሁን እንጂ አማራ ወሎ ራያ ቆቦ ራሱ የብልጽግና አገልጋይ የነበረውን የሰሜን ወሎ ሰላምና ደህንነት ጽሕፈት ቤት ኃላፊ ላይ እርምጃ መውሰዱን መረጃዎቹ እያመላከቱ ነው የሚገኙት። እንግዲህ በትላንትናው ዕለት ነው የግለሰብ ከትላንት በስቲያ ይቅርታ፣ በራያ ቆቦ ከመከላከያ ኮማንድ ፖስት አመራሮች ጋር ፖሊሶች ጋር ስብሰባ ቆይቶ ሲመለስ እንግዲህ አስፈላጊ እርምጃ የተወሰደበት መሆኑን የተገለጸው። በደብረ ማርቆስ በጣም ከፍተኛ ውጥረት ነግሷ ኦፕሬሽን ተፈጽሞበት ነበር። በዚህ ምክንያት አሁን ከፍተኛ ውጥረት የነገሰበት ነው። ዙሪያውን በፋኖ ተከቦ ነው የሚገኘው። በቅርብ ቀናት ውስጥ እንግዲህ ደብረ ማርቆስን በቁጥጥራቸው ስር ያገባሉ የሚሉ መረጃዎች እየወጡ ነው የሚገኙት። ደብረ ማርቆስ ከፍተኛ ውጥረት የነገሰባት ከተማ ሆናለች። በተለይም በአማራ ክልል ያለው ሁኔታ እየጠነከረ የመጣበት ያገዛዙ ኃይል ዛሬም የአማራን ወጣቶች፣ የመንግስት ሰራተኞች፣ ነጋዴዎችን ጨምሮ አማራዎችን በጅምላ ለማፈን እቅድ ያወጣ ሲሆን ይህንንም ተግባራዊ ለማድረግ በተለያዩ አካባቢዎች በተለይም የሚታፈኑ ንጹሐንን በሚወሰድበትና አስፈላጊውን እርምጃ ወስዳለሁ ብሎ ያሰበባቸው 5 ማጎሪያ ካምፖች ማዘጋጀቱንም የመረጃ ምንጮቻችን እየገለጹልን ነው የሚገኙት። እንግዲህ በእነዚህ ማጎሪያ ካምፖችን በዳንግላ፣ በባህር ዳር፣ በጎንደር ከተማ፣ ደሴና ደብረ ብርሃን የሚገኙ ሲሆን ይህንን አፈሳ እና ጅምላ እስራት የሚመራው አበባው ታደሰ እንደሆነ የመረጃ ምንጮቹ አክለው ገልጸዋል። በጣም በሚያሳዝን ሁኔታ አንድ የጦር ጀነራል ተብሎ ሀገርን መከላከልና በተለይም ከላሌ ወራሪ ኃይሎች መጠበቅ ሲገባው ይህ ግለሰብ ወይም ደግሞ መከላከያ ተብዬ የተቀመጡ የመንግስት ሹሞች በድሃው ህዝብ ገንዘብ ላብ እንደፈለጉ እየተንደላቀቁ ዛሬም ለማፈን በዚህ ሁኔታ የተመራው ጀነራል አበባው ታደሰ አሁንም እነዚህን በተጠቀሱት ቦታዎች ላይ የአማራ ልጆች ለማፈን እና ያው ሲፈልጉም እዛው ለመግደል የፈለጉትን ለማድረግ የተመቻቸ ሁኔታ ስራ እየተሰራ እንዳለ ነው መረጃዎቹ የሚያመላክቱ። ከአማራ ክልል ወጣም ብለን ስናይ የአማራ ማህበረሰብ ዛሬም ጉዳቱ፣ መከራው፣ ስቃዩ እየበዛበት ነው ያለው። ወደ ወለጋ ስንሄድ የደም መሬት የሆነችው ወለጋም ዛሬም ጭምር በአማራ ዜጎች ላይ የአማራ ተወላጆች ላይ ያለው መከራና ስቃይ በዝቷል። በምስራቅ ወለጋ አንገር ጉቲን ከተማ፣ በሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ ዋንጭ ቀበሌ የሚኖሩ የአማራ ተወላጆች ላይ ያነጣጠረ እስርና ድብደባ ባገዛዙ ብልጽግና ኃይሎች ላይ እየተፈጸመባቸው እንደሆነ መረጃዎቹ እያመላከቱልን ነው። በዛ የሚገኙትም እነዚሁ ጉዳት የደረሰባቸው የአማራ ተወላጆች የድረስልኝ ጥሪያቸውን ዛሬም እያሰሙ ነው የሚገኘው። እንግዲህ ብልጽግናው ከቀናት በፊት በተቀናጀ በተደራጀ መንገድ የአማራን ተወላጆች የሚኖሩባቸውን መንደሮች በከባድ መሳሪያ በሞርተርና በዙ 23 ሲደበድብ እንደነበረ ከዚህ ቀደም መዘገባችን አይዘነጋም። በአሁኑ ሰዓት ውጥረቱ ነግሷል። እነዚህን የአማራ ልጆች ወይም ተወላጆች እያፈነ እርምጃ እየወሰደበት ያለ ነው። ሌላው እንግዲህ በአዲስ አበባ ስንመለስ የአዲስ አበባን በማጥፋት ትኩረት ላይ የኢትዮጵያን ታሪክ በማውደም ላይ የሚገኘው የአብይ አህመድ ካቢኔ ዛሬም ጭምር በአዳነች አቤቤ እየታገዘ የአዲስ አበባ ነዋሪዎችን እያፈናቀለ ታሪክና ቅርስ እያጠፋ ያለበት ሁኔታ ነው የሚስተዋለው። በከተማ ሪኮርዶች ልማት በኮሪደር ልማት ሰበብ ነዋሪዎቹ ስቃይና መከራ ውስጥ እየገቡ ነው ያሉት። ከ70 ዓመት በላይ አዛውንት የነበሩት ጎጀብ ሆቴል ተብሎ በሚጠራው አካባቢ ላለፉት 42 ዓመታት የኖሩት ጭምር ሳይቀሩ ይኸውና መከራና ስቃይ እያየንንም በሚል መረጃዎቻቸውን እያካፈሉ ነው የሚገኙት። ዛሬም በአዲስ አበባ በርካታ ቦታዎች ከመፍረሳቸው ለኮሪደር ልማት ባሻገር በተጨማሪም ወጣቶች እየታፈኑ ዛሬም ስቃይ ውስጥ እየገቡ መሆኑ ነው የሚገለጸው። በጣም በርካታ መረጃዎች ናቸው። እንግዲህ ትግሉ የጠንክሮ የቀጠለበት አለ። መሳይ፣ ቅድም አንተም ለመግለጽ እንደሞከርከው ወደ ትግራይም ስንሄድ የጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ በማድረግ ማዘዝ አይቻልም ሲል ነው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓትን አሳስቧል። በተለይም ጊዜያዊ አስተዳደሩ ውስጥ ያሉ መሰረታዊ ችግሮችን ለመፍታት ወደ ተግባር እገባለሁ ሲልም እንደዚሁ አስታውቋል። እንግዲህ በደብረ ጽዮን ዶክተር ደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በትላንትና በሰጠው መግለጫ ጊዜያዊ አስተዳደሩ ስሙ እንደሚያመለክተው አስተዳደር ስራዎችን እያከናወነ በአጭር ጊዜ እንደመሸጋገሪያ የሚያገለግል እንጂ የትግራይን ሰራዊት በስሩ አድርጎ በእዝ ሰንሰለት ለመምራት የተሰጠውን ተልዕኮ ማዋቀር ሆነ አደረጃጀት የለውም ሲል ነው ያሳስበው። እንግዲህ በተጨማሪም ሌሎች በርካታ ጉዳዮችን እየተሰራ እንደሆነ አሳስቧል። በአሁኑ ወቅት እንግዲህ ክልሉ ያጋጠመው ችግር በህወሓት ውስጥ ያለው ችግር ብቻ አድርጎ ለማቅረብ በተደረገው ያለው ጥረት ተቀባይነት የለውም ሲል አስታውቋል። እንግዲህ ኢህአዴግን ከውስጥም እንዲፈርሱ ሁለት እነዚህ ኃይሎችም በህወሓት ውስጥ ይላል ሁነው ፓርቲውን ለማፍረስ ቢጥሩም ስላልተሳካላቸው አሁንም ደግሞ በጊዜያዊ አስተዳደሩ ተሸፍነው ከፍተኛ ጉዳት በትግራይ ህዝብ ላይ እያደረሱ ነው የሚል ወቀሳውንም እንደዚሁ አስደምጧል። እንግዲህ መሳይ፣ ለጊዜው እነዚህን ላይ እናቆማለን። ወደ ዝርዝሩ እንመለስበታለን። አመሰግናለሁ።
ዘውዱ፣ በጣም በርካታ መረጃዎችን ያካፈልከን በጣም ነው የማመሰግነው። በተመልካቾች ስም እንግዲህ የአማራ ክልሉ ላይ ሰፋ አድርገን እንመለከታለን። የአማራ ክልል አዲስ ጥቃት በሚል ነው እነ ጀነራል አበባው በባህር ዳር ስብሰባ አድርገው ጸጥታ መዋቅር በዋናነት የአማራ ጀነራሎች የተሳተፉበት እንደሆነ ነው የተነገረው። አብይ ሆን ብሎ የአማራን በአማራ የሚል አዲስ ስትራቴጂም ነድፎ ነው የአማራ ጀነራሎችን ከመከላከያ ሰራዊት ውስጥ መርጠው በዚህ ጉዳይ ላይ ፊት መሪ እንዲሆኑ የተደረጉት። በዋናነት ትዕዛዝ የሚሰጡት ከጀርባው ነው የኦሮሚያ ብልጽግና ጀነራሎች እንደሆነ ይታወቃል። ለማንኛውም እነ አዳምነህ እነ ዘውዱ በላይ የተባሉ የአማራ ተወላጅ ጀነራሎች በዚሁ በባህር ዳሩ ስብሰባ ላይ ከነ አበባው ታደሰ እንደዚሁም ከምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ጋር በመሆን ከሌሎች የአማራ ክልል ምስለኔ አስተዳደሮች ጋር ተሰብስበው ነው ይሄ የመጀመሪያ መጨረሻ ዙር ብለው ለከፈቱት ዘመቻ ውሳኔ አስተላልፈው ሰራዊቱን እያስገቡ ያሉት። ሰራዊቱ በከፍተኛ ቁጥር ምልልስ ማለት ነው ከአዲስ አበባ ባህር ዳር በተደረገ የኢትዮጵያ አየር መንገድ የበረራ ምልልስ ማለት ነው በሺዎች የሚቆጠሩ ወታደሮች ከየማሰልጠኛ ካምፑ ከሶማሌ ክልል ጭምር ወደ ባህር ዳር ገብተዋል። ከባህር ዳር በተለያዩ የወታደራዊ ተሽከርካሪዎች ወደ አማራ ክልል አካባቢዎች እየተሰማሩ ይገኛሉ። በመንገድ ላይ የደፈጣ ጥቃት እየተፈጸመባቸው እንዳለ ነው እየሰማ ነው። እንግዲህ አንተ ቀደም ሲል ከገለጽክልን መረጃዎች መረዳት እንደምንችለው እኔም ጋር ያሉትንም እንደሚያሳዩት ይሄ የመጨረሻ ዙር የተባለውም ገና ሳይጀመር እየተቀለበሰ ይገኛል። ከፍተኛ ቁጥር ያለው ሰራዊት ነው ጉዳት እየደረሰበት ያለው። ሌላው ቀርቶ ከከባድ መሳሪያዎች ዙ 23 ጭምር ነው እየተማረከ የሚገኘው። በትላንትናው ዕለት በጠገዴ አካባቢ በተደረገ ውጊያ ዙ 23 መማረኩንም ሰምተናል። ስለዚህ በየአቅጣጫው አብይ አህመድ የከፈተው የመጨረሻ ዙር ያለው ጦርነትም ምናልባትም የመጨረሻው ለራሱ ለአገዛዙ ለአብይ አህመድ ሰራዊት ሊሆን እንደሚችል ነው የሚገለጸው። ነገር ግን ብዙ ሴራዎችንም አንድ ላይ ተሸክሞ ገብቷል ወደ አማራ ክልል። አሁን በዚህኛው ዙርም ቀደም ሲል አንተ የጠቀስካቸው አሉ። በዚህ ላይ በባህር ዳር የተሰማሩ ለልዩ mission ለልዩ ተልእኮ የተሰማሩ ከአዲስ አበባ የመጡ በዋናነት የኦሮሚያ ብልጽግና አባላት የሆኑ የደህንነትና የፖሊስ ኃይሎች እንደገቡም ይሰማል። የሚያድኑትም የብልጽግና ሰዎችንም ሳይቀር መሀል ላይ የቆሙ ያሉ በጥርጣሬ የሚታዩ የብልጽግና ሰዎችንም ጭምር አፍነው እስከ መግደል ድረስ የሚደርስ ዘመቻ ተልእኮ ተሰጥቷቸው ባህር ዳር መግባታቸውን የተሰማው። ከዚህ በተጨማሪም ከፍተኛ ቁጥር ያለው ገንዘብ አስገብቷል። ይህ ገንዘብ ለሚሊሻዎችና ለአድማ በታኞች ከዚህ በፊትም አድርገውታል። አሁን ግን በከፍተኛ ቁጥር ይህን ገንዘብ በማቅረብ አማራን በአማራ የመግደል ስትራቴጂ ነድፈው ነው እየተንቀሳቀሱ የሚገኙት። ሌላው አማራን ማውደም አንዱ የዚህ የመጨረሻው ዙር ተልእኮ ነው። እንደ ትግራይ ሁሉ የአማራን ሕዝብ በረሃብ አለንጋ እንዲገረፍና ችግርተኛ እንዲሆን እህል ጠባቂ እንዲሆን በማድረግ ተንበርካኪ ሆኖ እንዲመጣ እናደርገዋለን የሚልም ስትራቴጂ ነድፈዋል። የትግራይ ሕዝብ በአሁን ሰዓት ህወሓትን ከጀርባ ሆኖ ሊዋጋ አይችልም። ምክንያቱም ከ90% በላይ የትግራይን ሕዝብ የእርዳታ ጠባቂ አድርገነዋል። ይህን ሆን ብለው ነው ያደረጉት። የአማራን ሕዝብም በተመሳሳይ እርዳታ ጠባቂ በማድረግ እህሉን ክምሩን በማቃጠል እንዳያርስ በማድረግ መሰረተ ልማቶችን በማውደም ጭምር የአማራ ሕዝብን ሽባ አድርገን እንገዛዋለን የሚልም በጣም አደገኛ የሆነ ስትራቴጂ ነድፈው ነው የገቡት። ለዚህም ብዙ ማሳያዎች አሉ። ወደ ሸዋ ሰሜን ሸዋ አካባቢ አንድ ትምህርት ቤትን እንዴት እንዳወደሙ በቪዲዮ ጭምር የደረሰን መረጃ አለ። ስለዚህ እንዲህ አይነት ውድመት በከፍተኛ ደረጃ በመፈጸም የአማራን ሕዝብ እናንበረክከዋለን የሚልም ተልዕኮ ከወታደራዊ እንቅስቃሴው በተጨማሪ ይዘው ነው የገቡት። ምናልባት ዘውዱ እንዲህ አይነቱ በጣም በጣም አደገኛ የሆነ አረመኔያዊ ተግባር ከአንድ መንግስት ነኝ ከሚል ህዝቡ ላይ እንዲህ አይነት እርምጃ ለመውሰድ አቅዶና ሴራ ጠምቆ የገባ አገዛዝ ምናልባት ምድር ላይ ካለ ብልጽግና ብቻ ሊሆን ይችላል። የሚገዛውን የሚያስተዳድረው ህዝብ ላይ ነው እንዲህ አይነት ዘመቻ ከፍታለሁ ብሎ ወገቡን ታጥቆ የተነሳው። ይህንን የአማራ ፋኖ አመራሮች መረጃው አላቸው። በጥንቃቄ መሄድ አለባቸው። አንዳንዴም ዲፕሎማሲያዊ ድልም ለማግኘት የተወሰኑ እርምጃዎችን መውሰድ የሚገባቸው እንደሆነ ይሰማናል። አሁን የእህል መሰብሰቢያ ወቅትም ነው። በአንዳንድ አካባቢዎች እህል ሲሰበስቡ ያንን ክምር ለማቃጠል አገዛዙ ተዘጋጅቷል። ጎተራዎችን ባዶ ለማድረግ ጎተራዎችን በማውደም ጭምር ገበሬውን ማስራብ፣ ገበሬውን እህል ጠባቂ ለማድረግ መዘጋጀታቸውን የሰማነውና ከዚህ አንጻር ነገሮችን በጥንቃቄ ማየት እንደሚገባ ነው የሚታመነው። ነገሮች እየተወሳሰቡ መምጣታቸው አይቀርምና ከዚህ አንጻርስ እንዴት ታየዋለህ?
መሳይ አመሰግናለሁ። እንዳልከው ነው። አሁን መንግስት አለ ወይ የሚለውን ማየት ያስተውላል። ለመሆኑ አለ ወይ? ዛሬ ኢትዮጵያን የሚያስተዳድረው ተገቢውን ስራ የሚሰራ መንግስት በእርግጥ በዓለም አቀፉ እንትን ይታወቃል እንዳለ ስሙ ኢትዮጵያ የምትባለው መሪ የላትም አልተባለም፣ ተቀምጧል። አብይ አህመድ የተቀመጠው ደግሞ እንደ አዲስ አበባ ከተማ ከንቲባነት እንጂ እንደ ኢትዮጵያ ጠቅላይ ሚኒስትርነት አይደለም። ይሄ obvious የታወቀ ነገር ነው። ግን ያው በሱ በኩል ያሉ ሰዎች ዛሬም ጭምር አብቹ አብቹ ይላሉ። ግን ያ አይደለም ዋናው ነገር። ከህዝብ ጋር ቅድም መሳይ እንዳልከው ዛሬ አማራ ክልል እንደ ትግራይ አስጠብቀ በመጀመሪያ ደረጃ ይችላል ወይ ነው፣ ይችላል ወይ ነው። ህዝቡ አሁን እኮ ሆ ብሎ ተነቅሎ ወጥቷል። በጣም በሚያሳዝን ሁኔታ በርካታ አካባቢዎች ላይ ውጊያዎች ቢኖሩም ግን ከዚህ በኋላ አብይ አህመድን የሚሸከሙበት ጫንቃ እንደሌላቸው ስርዓተ መንግስቱ ከንቱ መሆኑን በግልጽ እያስቀመጡ ነው ያሉት። ቀደም ሲል በዜናው ላይ ለመግለጽ እንደሞከርነው ከ20 በላይ በጎንደር ወረዳዎች በአማራ ፋኖ ቁጥጥር ስር መግባት፣ በጎጃም እንደዛው አራት፣ ከሸዋ እንደዛው አምስት የተለያዩ ወረዳዎች፣ ቤተ አማራ ወሎ ላይ እንደዚሁ በሙሉ እኮ በጣም በሚገርም ሁኔታ ብዙዎቹን አካባቢዎች ወረዳዎችን መቆጣጠር ብቻ አይደለም የራሳቸውን አስተዳደር እየሾሙ ያለበት ሁኔታ ነው። ቅድም እንዳልከው ማሳ ያቃጥላሉ፣ ጎተራ ያቃጥላሉ፣ እንዴ አድርገውታል እኮ። በከብት ማሳው ላይ እኮ አዝመራው የደረሰበት ላይ ከብቶች ለቀውበታል እኮ። ያም በምስል በቪዲዮ እኮ ከዚህ ቀደም በደንብ አድርገን አሳይተነዋል። እህሉን በጎተራውን አንድደውታል እኮ፣ በደንብ ይታያል እኮ ያቃጠሉት ያነደዱት። አብይ አህመድ የሚልካቸው ወታደሮች የመከላከያ ኃይል ለማለት በጣም አጸያፊ ነገር ነው። በእውነት የኢትዮጵያ የመከላከያ ኃይል ህዝቡን ይጠብቃል እንጂ መልሶ ህዝቡን ማያጠፋ ነው። ስለዚህ በተግባር አድርገውታል። ወደፊትም አያደርጉትም ብለን ማሰብ አንችልም። ያደርጉታል፣ ግን ህዝቡን መመለስ አይቻልም። ቆርጦ ተነስቷል። ትግሉ ወደፊት ሄደዋል። ዛሬ እንዳልኩ ደብረ ማርቆስ ተከባለች፣ ጎጃም ዙሪያው ተከቧል። ደሴም same time በየቦታው ደብረ ብርሃን እንደዛው ጭንቁስ ነው ያሉት። የብልጽግና ሰዎች እኮ ዛሬ እኮ በተለይ በአማራው ክልል የሉም፣ ወጥተዋል። የት እንዳሉም አይታወቅም። ብዙዎቹ እየለቀቁ እየወጡ ያለበት ሁኔታ ነው የሚገኝም። ሌላው የሚያሳዝነው ነገር የአማራን ሰዎች ቅድም እንዳልከው በአማራ ጀነራሎች ምናምን assign አድርገው እነሱ አማራ ናቸው ማለት እኮ አይቻልም። ኢትዮጵያውያኖችም ናቸው ማለት እኮ ይከብዳል እኮ። አንድን የመከላከያ ኃይል እንዴት አድርጎ የውጭን ጠላት ከራሱ ከወገኖቹ መጠበቅ የሚገባው ዛሬ በገዛ ወገኖቹ በሚያሳፍር ሁኔታ ደግሞ የአማራ ክልል ሰዎች ከዛው ማህበረሰብ የተወለዱት ደግሞ መልሰው የራሳቸውን ወገን ማለት ከትግራይ ምንድን ነው የሚማሩት? በተለይ የአማራ ሰዎች ብልጽግና የሚባሉት በደመነፍስ የሚንቀሳቀሱ ፍጡራን ምንድን ነው መማር ያለባቸው ብለን ማየት ያስፈልጋል። በአማራ ክልል እንደዚህ እንደፈለገ አብይ አህመድ እንደሚጫወትባቸው ወደ ትግራይ ልከው ለምንድን ነው የማያደርገው? ዛሬም ጭምር የምርጫ ቦርድ የተባለው በህግ የተቋቋመው ተቋም ሳይቀር ምርጫ ወይም ስብሰባ ማድረግ አትችሉም ብሎ እስከማገድ የደረሰውን ዞር በል ብለው ሲያደርጉ የጊዜያዊ አስተዳዳሪው የሾመውን አብይ አህመድ ነው የሾመው ጌታቸው ረዳ። እሱ የሾሟቸውን ሰዎች የሚሰሩትን ትዕዛዝ ያስቆሙ ያገዱ፣ ጌታቸው ረዳ እዚህ ቦታ አስተዳዳሪ፣ እዚህ ቦታ እንደዚህ ኃላፊ ሾም ያለው ሲል ዞር በል እያሉ ቁጭ ብለው እንደፈለጉ ሲያደርጉት አብይ አህመድ ለምን አይልክም? የፌዴራል መንግስቱን አስተዳድራለሁ የሚል አካል ከሆነ ምንድን ነው እየሰራ ያለው? እዚህ ወደ አማራ ክልል ግን ስንመጣ በደመነፍስ የሚንቀሳቀሱ ሰው ናቸው ማለት በጣም በሚያሳፍር ሁኔታ የራሳቸውን ወገን በራሳቸው ሰዎች ከዛም አልፎ በሚያዟቸው የኦህዴድ ብልጽግና ሰዎች እንደፈለጉ ሲያስደርጓቸው ቁጭ ብለው ያዳምጣሉ። ከዛ መልሰው ደግሞ አርጉ ሲላቸው ወደ ተግባር ለመቀየር ይጥራሉ። ዛሬ ከአምስት በላይ የማጎሪያ ካምፖችን ያደራጀው ይሄ የአማራ ብልጽግና የሚባለው በደመነፍስ የሚንቀሳቀስ ፍጡር ነው። ስለዚህ እንዳልከው ህዝቡን ረሃብ ላይ ለመጣል በየቀኑ ከሚሞት እኮ ያለቀው አልቆ ነፃነቱን አሳውጆ ኢትዮጵያን የምትባለውን ታላቅ ሀገር ወደ ቀድሞ ታሪኳ ለመመለስ ይታገላል። አንዳንዶቹን ዛሬም ጭምር እንደዚህ ነው አማራ ወደ በመጀመሪያ ደረጃ አማራ በተናጠል ብቻውን ኢትዮጵያን የገዛበት ዘመንና ጊዜ የለም በታሪክ። ማንም ይህንን መረጃ አቅርቦ እንዲህ ነው የሚል የለም። ህወሓት በፈጠረው ችግር በተሳሳተ ትርክት ነው ዛሬም በአማራው ማህበረሰብ ላይ መከራና ስቃይ እየደረሰ ያለው። ግን ህወሓቶች በፈጠሩት ክፋት፣ ተንኮል ይኸውና ዛሬ የትግራይን ህዝብ ጭምር ለረሃብ፣ ለችግር፣ ለመከራ፣ ለእንግልት፣ ለስደት፣ ለሞት ዳርገውታል። ይሄ በዘረኝነት ላይ የተዋቀረ አሰራር ዛሬም ነገም አደጋው የከፋ ነው። ስለዚህ ኢትዮጵያኖች በየትም እንሁን በየትም ሀገራችን ኢትዮጵያን ነፃ ማውጣት የምንፈልግ ከሆነ በጋራ መስራት ይጠበቅብናል። ስለዚህ መሳይ ይሄ መከላከያ እንደዚህ ያደርጋል፣ ያቃጥላል፣ በረሃብ ያደርጋል። አሁንስ ምን እየተደረገ ነው ያለው? ምን እየተፈጸመ ነው ያለው በሀገራችን ላይ? እና ወደኋላ ትግሉን ይጎትተዋል የሚል ስጋት በፍጹም የለኝም። የፈለጉትን ኃይል ቢጠቀሙ የፈለጉትን ቢያደርጉ አሁን የአማራ ህዝብ ቆርጦ ተነስቷል። ወደፊት ይሄዳል እንጂ የሚበላሽ ወይም ትግሉ የሚቋረጥበት ነገር ይኖራል ብዬ በፍጹም አላስብም። ይሄ ነው ያለኝ በዚህ ጉዳይ ላይ መሳይ።
ዘውዱ፣ እንግዲህ አሁንም መረጃዎች እየመጡ ነው ከአማራ ክልል አካባቢ በሸዋ እንደዚሁ የአማራ ፋኖ የሸዋ እዝ ድል እንዳደረገ የሚገልጽ መረጃውን እየተቀበልኩ ነው የሚገኘው። በተለይም ዜናውን በግልጽ እንደሚያሳየው የአማራ ፋኖ ሸዋ እዝ ፊት አውራሪ አስማረ ዳኜ ብርጌድ የተለያዩ ሻለቃዎች ስብስብ ያደርጋሉ ተብሎ አገዛዙ በደረሰው መረጃ መሰረት ፋኖ ላይ ጥቃት ለመፈጸም ዛሬ መስከረም 15 ከጠዋቱ 2-3 ሰዓት ላይ ማለት ነው መነሻውን አሳግርት ወደ ጊና ሀገር ከተማ አድርጎ በወና ቀበሌ ልዩ ስሙ አርብ ገበያ አካባቢ በርካታ ኃይሉን ይዞ በከባድ መሳሪያ ታጅቦ የተንቀሳቀሰው የአብይ አህመድ ሰራዊት እንግዲህ ከፍተኛ የመልስ ምት ገጥሞት ማለትም ከ20 በላይ ሙትና በርካቶች ቆስለው ወደ መጣበት ተመልሷል የሚል መረጃ ነው አሁን በቅርበት የደረሰኝ። እንደዚሁም ቀደም ሲል የጠቀስከው በደብረ ማርቆስ አካባቢ ያለውም ፍጥጫ ተጠናክሮ ቀጥሏል። ደብረ ማርቆስ ላይ ተልዕኮ ወስደው እየተንቀሳቀሱ የሚገኙት የአማራ ፋኖ ኃይሎች ከተማዋን ከበው እንዳለና ያገዛዙ ኃይሎችም ወደ ፋኖቹ መልእክት በመላክ በተለይ በአንድ አቅጣጫ ሰብረው ለመውጣት ፍላጎት እንዳላቸው እያሳዩ ነው የሚል ነው። እንግዲህ ወይ እንደመስሳችኋለን ወይ እጅ ይሰጣሉ የሚልም መልእክት ነው ለአብይ አህመድ ሰራዊት ፋኖቹ እየላኩ ያሉት። እንዲህ አይነቱ እንቅስቃሴዎች በየቦታው ነው ያሉት። በየአማራው በተለያዩ ጥጎች፣ በተለያዩ ከተሞች፣ በተለያዩ ጋራና ሸንተረሮች እንዲህ አይነት ዜናዎች በርክተው ሰሞኑንም ልናይ እንችላለን። ምናልባት የአብይ አህመድ ሰራዊት ወይም አብይ አህመድ ምን ሊያደርግ ይችላል? ይሄ እንግዲህ በብዙ ነገር ሞከርን ብለዋል። አሁን አበባው ታደሰ በስብሰባው ላይ የገለጸው አለ። የሰላም ካውንስል እንድታቋቁሙ አድርገን አቋቋማችሁ፣ ግን ብዙ ርቀት አልሄዳችሁም የሚል ነገር አንስቷል። በሽምግልና ሞክረዋል። ከእንወያይም የሚል ጥሪ ሁሉ ተደርጓል። ምንም የመጣ ለውጥ የለም። ስለዚህ ከዚህ በኋላ ትዕግስት የለንም ነው። እስከዛሬ ድረስ ጉዳዩን በትዕግስት ሲከታተሉ እንደነበረ በእነሱ መልካም ፍቃድ ፋኖዎችን ማጥፋት እንዳልቻሉ እንዲመስል አድርጎ መግለጫው እንዲወጣ እያደረጉ ይገኛሉ። ነገር ግን አቅቷቸው መሆኑን በ8 በ9 በ10 ዙሮች መሰል ቀጠሮች እየሰጡ እየገቡ እየተመቱ ፋኖን የበለጠ እያጠናከሩ ወደ ሜካናይዝድ አቅም ላይ እያደረሱት እንዳለ እራሳቸው እየተናገሩ ነው። በዚህ ስብሰባ ላይም ጀነራል አበባው ታደሰ በእኛ መሳሪያ ነው የሚወጉን፣ ያኔ ክላሽና አንድ መሳሪያ ጠመንጃ ይዘው የነበረውን ፋኖን ዛሬ ከባድ መሳሪያ አስታጠቀው ከየትም አይደለም ከኛው ነው በሚል እዛው የራሱ ሰራዊት አዛዦች ላይ እንደዚሁ ወቀሳ ሲያቀርብ እንደነበረ ተሰምቷል። ስለዚህ አሁን ምን የተለየ ነገር አለ? እንደው ምን እንጠብቃለን ከዚህ በኋላስ? የመጨረሻ ማብቂያ የለውም። ፋኖቹ እንዳሉት ምናልባት የእሱ መጨረሻ ሊሆን ይችላል የሚል ነው። ከዚህ በኋላ ምን ሊያደርግ ይችላል? እንደው ዘውዱ
መሳይ፣ እንግዲህ ሊያደርግ የሚችለው ነገር ትግራይ ላይ እንዳደረገው ጭፍጨፋ ሊፈጽም ይችላል። ምንም ጥርጥር የለውም። ግን በዛ መፍትሄ ይመጣል ተብሎ ግን አይገመትም። ህዝቡ የበለጠ እየጠነከረ ጉልበቱ እያጠነከረ ቅድም እንዳልከውም ትላልቅ ዘመናዊ መሳሪያዎችን ጭምር ሳይቀር እየሰበሰበ ያለበት ሁኔታ ነው። የጦር መኮንኖቹ ጀነራል አበባውን በተመለከተ ብዙዎቹ በተለይም የኦሮሞ ብልጽግናዎች እየተናገሩ ነው ያሉት። ይህን ሰውዬ ማመን የለብንም፣ በውስጥ መስመር እያገዘ እየረዳ ነው ይላል። ግን በፍጹም ጀነራል አበባው እንደዛ አይነት ባህሪ ያለው ሰው አይደለም። ዛሬም ጭምር የሚገለውና የሚያስገድለው ይህንኑ የአማራ ንጹህ ማህበረሰብ ነው። በኦሮሞቹ በኩል ዛሬም ጥርጣሬ አለ። በውስጥ መስመሮች ያሉን መረጃዎች እንደሚደርሱት የአማራ ሰዎች አለን ይበሉ እንጂ የጦር መኮንኖቹ ዛሬም ጭምር በውስጥ መረጃ እያቀበሉ ይሄ ሁሉ በደፈጣ ውጊያ እያደረጉ ችግር ውስጥ የዳረጉን እነሱ ናቸው የሚል ጥርጣሬና ስጋት እንዳላቸው ይጠቁማል። ይሄ መረጃ የደረሰው አብይ አህመድ ተነጋግረውበታል። ግን ምን አማራጭ አለን ነው። እነሱን አምነን በራሳችን ደግሞ ሰዎችን መከታተል ከማድረግ በዘለለ ሌላ አማራጭ የለንም። ሌሎቹንም ብንልክ የተሻለ ነገር ሊሰሩ አይችሉም። ቢያንስ ቢያንስ እነዚህ የጦር ጀነራሎች የኛ ሰዎች ናቸው፣ የኛ መሪዎች ናቸው፣ የኛው ልጆች ናቸው በሚል እዛ ውስጥ ያለው ሌላው አማራ ለሆዱ ያደረው ሊቆምልን ይችላል። በሙሉ እነሱን ካወጣን ግን ለፖለቲካ እንትናችን አይጠቅመንም። ስለዚህ ግድ የለም የሚል ካልሆነ በስተቀር አመኔታ እንደሌላቸው ነው እየገለጹ የሚገኙ። ዞሮ ዞሮ በምንም ይሁን በምን የመጨረሻ ጣፋንታው ዛሬ የጫካ ቤተ መንግስቱ ምናልባትም እንኳንስ ሊሰራበትና እዛ ሊኖርበትና እዛ ሊመራበት አይደለም፣ ምንም ነገር ሳይጀምረውና ሳይንቀሳቀሰው እሱ ከዛ ወጥቶ ንጹሐን የተጨፈጨፉበት የሞቱበት ምናልባትም ታሪካዊ ሙዚየም ሊሆን ይችላል ብዬ ነው የማስበው።
በምንም ተአምር ወደኋላ የሚመለስ አይደለም። ዓላማው ተልእኮው ኢትዮጵያን ማጥፋት ነው። ይህ ሰውዬ ሌላ ምንም ነገር የለውም። ከመጀመሪያው ጀምሮ መጀመሪያ የጀመረው ኢትዮጵያዊ ነን፣ አጥፍተናል፣ በስብሰናል፣ ሞተናል፣ አሸባሪዎች እኛ ነን መሰል ቃላቶችን ተጠቅሞ ነው ይህን ማህበረሰብ በውጭ የሚገኙትን ጭምር ዲያስፖራውን ሰብስበው ሀገር ውስጥ እንዲገባ በውትድርናም አቅም አለ ምናምን ብለው ቢሰሩም ባይሰሩም ጫካ የወጡ የተወሰኑ group ኦችንም በመሰብሰብ ኦነግ የሚባለውን ኃይል ጭምር 60 ዓመት አንድ ቀበሌ ሳይዝ፣ አንድ ቀበሌ፣ አንድ የገበሬ ቀበሌ ማህበር ሳይዝ ዛሬ ይኸውና በንጹሐን በተለይም በአማራ ልጆች ላይ ጭፍጨፋ እንዲፈጽም ያስቀመጠው የሰበሰባቸው ዛሬ ማኩረፊያ ሚል ሁሉንም ሰብስቦ ካመጣ በኋላ ነው ካለእናንተ ምን አለን፣ ካለእናንተ እንዴት እንሆናለን ብሎ ህዝቡንም ጭምር በተለያየ ማጭበርበር ቃላቶች ተጠቅሞ ዛሬ በእጁ ሰብስቦ ቁጭ አድርጓቸዋል። ስለዚህ ተፎካካሪ ፓርቲ የለም፣ ተቃዋሚ ወታደር ኃይል የለም፣ ከሱ ጋር እንደዚህ እናደርጋለን የሚል የለም። በሰላማዊ እንደራደራለን ያሉ ጭምር ሳይቀሩ ከ100 ምናምን ፓርቲ በላይ legal የሆነ certified ሆኖ የተቀመጡ ምን እንደሚሰሩም አይታወቅም። አሁን ትግሉ በአብዛኛው ኢትዮጵያኖች በፋኖ ላይ አነጣጥሮ ነው ቁጭ ያለው። እያንዳንዱ ግን ይህንን ትግል ውጤታማ ይሆን ዘንድ አሁንም በአገርም በውጭም የሚኖሩ ኢትዮጵያና ትውልደ ኢትዮጵያ ጭምር ሳይቀሩ የሀገራችን ጉዳይ ይመለከተናል፣ ያገባናል። ኢትዮጵያ ካለችበት የድህነት አረንቋ መውጣት አይደል፣ የሰው ልጅ ሞት ይብቃ ለማለት ማናችንም ኢትዮጵያኖች ስለ ኢትዮጵያ የሚያገባን ሁሉ መነሳት ይጠበቅብናል። ስለዚህ አደጋው አይከሰትም ማለት አይቻልም። ቅድም እንዳልኩ ነው መሰል በምንም ተአምር የሰውዬ አማራን የሚባል መስማትም ማየትም አይፈልግም። ማጥፋት ይፈልጋል፣ ግን በፍጹም አይችልም። ኢትዮጵያን ማጥፋት ይፈልጋል። ዓላማና ተልእኮው ይሄ ነው። ዋናው አይምሮ በሙሉ ኢትዮጵያን የምትባል ታሪክ ማጥፋት ነው። አዲስ አበባዎች ያው ከአቅማቸው በላይ ሆኗል። አይናቸው እያየ ታሪካቸው እየጠፋ ነው። ቅርሶች እየጠፉ ናቸው። እነሱም እየተፈናቀሉ ናቸው። መቼ ይቆማል? አሁንም ፋኖ ይመጣል እያሉ የሚጠብቁ አካላቶች እንዳሉ ሆነው ግን በአቅማቸው በሚችለው ደግሞ መስራት ይጠበቅብናል። አሁን እንዳልኩ በውጪ በሀገር ውስጥ ያሉት የአቅም ማነስና ችግር አለባቸው እንኳን ቢባል ደግሜ ደግሜ ነው የምናገረው፣ በውጪ ያሉት ኢትዮጵያና ትውልደ ዲያስፖራ የሚባለው ምንም እየተንቀሳቀሰ አይደለም። በተለይም ይህ የአማራ elite የሚባሉት ምን እንደሚሰሩም አይገባኝም። ምን እንደሚሰሩ በርካታ የአማራ ማህበራቶች አሉ። ዛሬም ጭምር ግን እነዛ ማህበራቶች ቢያንስ ቢያንስ አሁን በቅርቡ በ30 ይደረጋል ኒውዮርክ ላይ የውጭ ጉዳይ ሚኒስትሩ ቅድም እንደገለጽከው እዛ ተገኝቶ ከተለያዩ የአሜሪካን የውጭ ጉዳይ ጽሕፈት ቤት ኃላፊዎች ከሌሎቹ ጋርም እየተነጋገረ ነው የሚገኘው አምባሳደሩ። ግን አምባሳደር ታየ በዛ ስብሰባ ላይ እንኳን ኒውዮርክ ላይ ተገናኝተው ህዝቡ ኢትዮጵያ ውስጥ ያለውን ግፍ፣ ሞት፣ ስደት፣ እንግልት፣ ስቃይ፣ የሰብአዊ መብት ጥሰት ምን እንደሆነ እንኳን ለማስረዳት ምን እየሰሩ ነው፣ ምን እያደረጉ ነው አይታወቅም። ቢያንስ ያኔ ለአብይ አህመድ እንደዚህ ተብሎ በአንድ ጊዜ በመላው ዓለም በሚሊዮኖች የሚቆጠሩ ኢትዮጵያውያን ተቃውሞ እንዳልወጡ ሁሉ ዛሬ ግን አንድ ቦታ እንኳን ሰልፍ ወጥቶ የነዚህን የሚሞቱ ኢትዮጵያ ወገኖቻችንን አንደበት መሆን አልቻልንም። ያ ግን የኛ አለመቻል የፋኖን ትግል ያጎትተው ይሆናል እንጂ አብይ አህመድን ካለበት ስራ ኃላፊነትና ስልጣን አስነስቶ ለኢትዮጵያ የሚሆን መሪ መምጣቱ አይቀሬ ነው። እንዳልኩ እሱም ኢትዮጵያን ለማጥፋት ቆርጦ ተነስቷል። ለዚህ ግን ሁላችንም መታገል መስራት ግን ይጠበቅብናል። ብዙ እየሰራን አይደለንም።
ዘውዱ፣ እንግዲህ ዓለም አቀፉ ማህበረሰብም በእርግጥ በቅርበት እየተከታተለው ነው ጉዳዩን። አገዛዙ በየዕለቱ የሚፈጽመውን ከዚህ ከድሮን ጋር ተያይዞ ሰላማዊ ዜጎች ላይ የሚያደርገውን ጭፍጨፋ ዓለም አቀፍ ተቋማትም ሰንደው ይዘውታል። ነገ ከነገ ወዲያ እንግዲህ በዓለም አቀፍ ደረጃ ሊጠየቁ የሚችሉ የአብይ አህመድ ባለስልጣናትና ወታደራዊ ሹማምንቶች ሊኖሩ እንደሚችሉ ምንም ጥርጥር የለውም። አሁን ተጨማሪ ወንጀሎችን ለመፈጸም ነው እንግዲህ አብይ አህመድ እጁን እያሟሸ የሚገኘው። የመጨረሻውን የሰብአዊ ቀውስ እፈጥራለሁ ብሎም ተነስቷል። ልክ ትግራይ ላይ እንዳደረገው። በእርግጥ ትግራይና አማራ ክልል በቆዳ ስፋትም በህዝብ ብዛትም አንድ አይደሉም እና ልክ ትግራይ ላይ እንዳደረገው እዛም ይሳካልኛል ብሎ አስቦ ሊሆን ይችላል። ያ ሊሆን አይችልም። አማራ ክልል ሰፊ የቆዳ ስፋት ያለው፣ በጣም ከትግራይ 6-7 እጥፍ የህዝብ ብዛት የሚገኝበት ክልል ነው። ከዛ አንጻር አፍኜ እገዛለሁ፣ ልክ siege አድርጌ እንዳለው እዛ ትግራይ ክልል ውስጥ እዚህም ምንም ነገር እንዳያገኙ፣ መብራት፣ ውሃ፣ እህል እንዳያገኙ አድርጌ አፍኜ ተንበርካኪ አድርጌ እጅ ጠባቂ የኔን እጅ ተመጽዋች አድርጋቸዋለሁ ብሎ የሚያቅድበት አካሄዱ ምናልባትም ተቀልብሶ ዋጋ ሊያስከፍለው እንደሚችል ምንም ጥርጥር የለውም። ከዛ አንጻር የአብይ አህመድ ጀነራሎችና ፖለቲካ አመራሮች ተስፋ ከመቁረጥ እየወሰዱት ያለው እርምጃ በአጭር ጊዜ ውስጥ ውጤቱን አብረን የምናየው ይሆናል። በኪሳራ የሚደመደም እንደሚሆን ጥርጥር የለውም። የሕዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔም እንደዚሁ ጥሪ አድርገዋል። የአማራ ተወላጆች ላይ እየደረሰ ያለው ግፍ እንዲቆም ዓለም አቀፍ ተቋማት ጫና እንዲፈጥሩ ጭምር ጥሪ ያደረገበትን እንደዚሁ መረጃም ሰምተናል። በአዲስ አበባ ከፍተኛ አፈሳ እየተፈጸመ ነው። አፈሳው በዋናነት የኤርትራውያንና የአማራ ተወላጆች ላይ ያነጣጠረ እንደሆነ ነው የተገለጸው። የከተማው አስተዳደር ከኢሬቻና ደመራ በዓል ጋር በተያያዘ የጽንፈኞች አደጋ ሊጥሉ ይችላሉ የሚል ጥርጣሬ ስላለኝ በሚል ወጣቶችን እያፈሰ በበርካታ የአዲስ አበባና የሸገር ከተሞች በሚገኙ ማረሚያ ቤቶች፣ ህንፃዎች፣ የተለያዩ ማጎሪያ ቤቶች ውስጥ እንዳጨቃቸውና ከፍተኛ ስቃይ እያደረሰባቸው እንዳለ ነው እየሰማ ነው። ከዚሁ ጎን ለጎን ቤት ፈረሳው በከፍተኛ ሁኔታ እየተካሄደ ነው። የቤት ፈረሳውን ሊቃወሙ ይችላሉ ተብለው የሚታሰቡ ሰዎች፣ ወጣቶች በተለይ ታፍሰው እየታሰሩ ይገኛሉ። ዘውዱ፣ አዲስ አበባ ዋናው የብልጽግና የኦሮሚያ ብልጽግና ጭካኔ በትር ያረፈባት ሆናለች። ሰበብ እየተፈለገ ወጣቶች ይታሰራሉ። ምናልባት ደመራና እሬቻ በመጣ ቁጥር በተለመደው ሁኔታ የሚታሰሩ አሉ። አሁን ግን በከፋ ሁኔታ ፖለቲካዊ ይዘት ባለው መልኩ ነው እንግዲህ አፈሳውና እስሩ ተጠናክሮ እየተካሄደ የሚገኘው። መረጃዎችም አሉን። እስቲ ወደ አንተ ልምጣና አዲስ አበባን ሁኔታ እንዴት እየተከታተልክ ነው? አብያተ ክርስቲያናት ባዷቸውን ቀርተዋል። አንድ የዘውትር ዘጋቢያችን ከአዲስ አበባ የላከልን መረጃ አለ። በመረጃው ላይ ምናልባትም በቤተ ክርስቲያን አካባቢ ያለው ሁኔታ እጅግ እንደሚያስፈራ ነው የገለጸልን። በአዲስ አበባ እየፈረሱ ባሉ መንደሮች የሚገኙ አብያተ ክርስቲያናት ምዕመኑ ከ25 ኪሎ ሜትር በላይ በመሰደዳቸው በምዕመናን ድርቀት እየተመቱ ነው። እንደ ምሳሌም የፒያሳው ጥንታዊ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ከ11 ሰዓት በኋላ የሚደረገው የዘውትር ጸሎትና የጠዋት ቅዳሴ ያለምንም ምዕመናን ሲካሄድ መመልከት እጅግ ያማል። በቀጣዩ ስቴዲየም የሚገኘው ቅዱስ እስጢፋኖስ፣ ካሳንቺስ የሚገኘው ቅዱስ ኡራኤል ቤተክርስቲያን፣ ጎተራ ያለው ቅዱስ ያሬድ ቤተክርስቲያን እንዲሁም አፍሪካ ህብረት አካባቢ የሚገኘው በተለምዶ እስረኛው ሚካኤልም እንደዚሁ በምዕመናን ድርቅ እየተመቱ ነው የሚል መረጃ ነው ያደረሰን። ይሄ እንግዲህ ሰሞኑንም ስናነሳው ነበር። ከቤተክርስቲያን አካባቢም መጪው ጥምቀት ደመራ በዓል ምዕመናን ሊሳተፉበት አይችሉም። ምክንያቱም አብዛኛው ምዕመናን ከ25 እና እስከ 30 ኪሎ ሜትር ከአዲስ አበባ እንዲርቁ ተደርገዋል ነው። ዘውዱ፣ ከባድ ነገር ነው አዲስ አበባ ላይ የመጣው።
የአዲስ አበባ ህዝብ I don't know የራሱ በርካታ ምክንያቶች ቢኖሩትም ይሁን እንጂ ሃይማኖቱን፣ ባህሉን፣ ታሪኩን፣ ኢትዮጵያዊነቱን እያጠፋበት ነው የሚገኘው አብይ አህመድ። ምን መደረግ አለበት? ወደፊት የምናየው ነው። እንዳልከው እነዚህን በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የጀመረው የእሱ አባት የሆነው አቦይ ስብሐት ነው። ህወሓቶች ናቸው አብይን ያሳደጉት። ምንድን ነው ያሉት? አቦይ ስብሐት በአንድ ወቅት ሲናገር እኛ አማራን አከርካሪውን ሰብረነዋል፣ የኢትዮጵያ ኦርቶዶክስ ጭምር አከርካሪው ተሰብሯል ነው ያለው። በእነሱ በኩል የተጀመረ ነበር። መሀል ላይ ግን ጫናው ችግሩ እየበዛ ሲመጣ ለጊዜው hold አድርገውት ወይም ያዝ አድርገው አቆይተውታል። ይህንን ግን ገቢራዊ እያደረገላቸው ያለው አብይ አህመድ ነው። በሚያሳዝን ሁኔታ ኢትዮጵያን በሚፈልጉት እነሱ ህወሓቶች በፈለጉትና ባቀዱት መሰረት እየፈጸመላቸው ያለ ግለሰብ ነው። የሀገር መሪ ብሎ ለመጥራት በጣም የሚዘገንን ነው። እየሰራ ያለው ነገር የነ አቦይ ስብሃትን ተግባር ዓላማ አስፈጻሚ በመሆኑ እንደምታስታውሰው የዚህ ሁሉ በሚሊዮኖች የሚቆጠሩ ወገኖች የተገደሉበትን፣ በትሪሊየን የሚገመት ንብረት እየወደመበትን፣ በሚሊዮኖች የሚቆጠሩ ኢትዮጵያኖች የተፈናቀሉበትን ውጊያ ሲመራና ለዚህ ሁሉ ምስቅልቅል ችግር የዳረገውን እሱን የያዘውን ሰው የሚያሳዝን እኮ እሱን የያዘውን ልጅ ወይም ወታደር ጭምር ሳይቀር መልሰው ገለውታል። ተመልሶ ሲሄድ ማለት ነው። እንደዚህ ደክመው የያዙትን ሰው ነው በአይሮፕላን ወደ አሜሪካ የላከው አብይ አህመድ። ከ1 ሚሊዮን በላይ ኢትዮጵያኖች ግቡ ብሎ አዲስ አበባ ከገቡ በኋላ፣ ወደ ሀገራቸው ከገቡ በኋላ በዛው ቀን ነው ይህንን ገዳይና አስገዳይ የለቀቀው አብይ አህመድ። ስለዚህ እነዚህ የምትላቸውን ቦታዎች ማፍረስ፣ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ማፍረስ፣ መስጊዶችንም ማፍረስ።
የሱ ዓላማና ተግባር ነው። ፒያሳ እንዳልከው እንግዲህ ጊዮርጊስን ያንን ታሪካዊ የሆነ የሃይማኖት ቦታ አባሯቸዋል በሙሉ። እዛ የፒያሳን በሙሉ አፈናቅሏቸዋል። የሉም። ሰው ማይሄድ ማይጸልይ እንኳን 5 ሰዓት ወይም ደግሞ በኢትዮጵያ 11 ሰዓት ቀደም ብሎ በቤተክርስቲያን ለመግባት አይደለም አርፍዶ መድረስ እኮ የማይቻልበት ሁኔታ ሆኗል። አባሯቸዋል። የት እንዳሉ አይታወቅም። የሚገርመው ከፒያሳ ቦታ ሰጥተናል፣ ቤት ሰጥተናል ያላሉ በአንድ ቤት ውስጥ 5፣ 6፣ 10ም ከዛ በላይ ነው የሚኖሩበት። እነሱ የሰጡት ለአንድ ሰው ነው። Others የት እንዳሉ አይታወቅም። የት እንደገቡ የማይታወቅበት ሁኔታ ነው። ይሄ ሆን ብሎ ኢትዮጵያን ማጥፋት የምለው ደጋግሜ ለዚህ ነው። ታሪካዊ ጠላት የኢትዮጵያ ኢትዮጵያን ማዳን ሳይሆን ኢትዮጵያን ማጥፋት የተያዘበት ጉዳይ ነው የምትላቸው ካዛንቺስንም በለው የትልየውንም ጎተራ ጋር ያለ የቅዱስ ያሬድንም ሌሎቹንም እያጠፋ እያጠፋ ህዝቡንም እየበታተነ ሃይማኖቱንም ባዶ ማድረግ ነው የተያዘው። መስጊዶችንም ጭምር በተመሳሳይ ሁኔታ ሸገር ላይ እኮ ከ20 በላይ እኮ መስጊዶችን ነው እኮ ያፈረሳቸው። ለሸገር ቦታ ይዛለሁ ምናምን ዛሬ ምን እየተደረገ ሜዳ ሆኖ አስቀርቶታል። ከ20 ያላነሱ መስጊዶች። የሚያሳዝነው ግን ያኔ ድምጻችን ይሰማ እንደዚህ ይሁን አንድ መስጊድ እዚህ በጎጃም አማራ ክልል አንድ ተቃጠለው እንደዚህ ዓለም ይናጋ ያሉ ያን ሲቀሰቅሱ የነበሩት 20 መስጊድን አውድሞ ሜዳ ላይ ሲጥልላቸው የተረፈውን ደግሞ እናንተ አፍርሱ ብሎ ሽመልስ አብዲሳ መመሪያ ሲሰጥ ጸጥ ረጭ ያሉ ሰዎች አሉ። እነዚህ ዛሬም ለሃይማኖታቸው ቀና ያልሆኑ በሁሉም ሃይማኖት ጉዳይ በኦርቶዶክስም ብትወስደው በማንም ብትወስደው በተለይ የእስልምና በጣም ዳር strong የሆነ አቋም ያላቸው ይህን ሁሉ ሲሰራ ዛሬ የት እንዳሉ አይታወቅም። ነገም ተነጎዳም ይቀጥላል ይሄ ነገር። ቁርአኑ ጭምር ሳይቀር ከቆሻሻ ውስጥ ሲወጣ ሲቀደድ ሲጣል በምስል አሳይተናል እኮ በሚያሳዝን ሁኔታ ቅዱስ ቁርአኑ ጭምር ሳይቀር አንድ ነገር እንዲሆነ ተብሎ እሪ ሰማይ ምድሩ ምን በቃ ምን የተፈለገውን ነገር ሁሉ ይደረግ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ላይ በሌሎች እምነቶች ላይ አደጋ እንዲመጣ የሚቀሰቅሱ ይሄ የእምነቱ ሰዎች ቀና ልቦና ያላቸውን እያልኩ አይደለም ያለው። አክራሪዎች የአብይ አህመድን ተግባር ገቢራ እንዲሆን የሚጥሩ ሰዎች አሉ በሁሉም የሃይማኖት ተቋም ላይ። ዛሬ ግን ይኸውና እንደዚህ አይነት ነገር ነው ያለው። በኢትዮጵያ ኦርቶዶክስ ላይ ሆ ብሎ መዓት የሚቀሰቅሱ ህዝቦች ሞቱ፣ ሃይማኖቱ እንዲተደረገ የሚሉ የት ነው ያሉት? አሁን መቀስቀስም አልቻሉም። ምን አንዳንዶቹ ለምንድን ነው የምትወቅሱት እናንተ ምንም ሳታረጉ ምን እኛ እኮ እኔም አንተም ሌሎቻችንም የኢትዮጵያ ጉዳይ አንገብግቦን እኮ እዚህ የምንናገረው ምን ለማግኘት ነው? እንደ ዜጋ የሀገራችን ጉዳይ ይመለከተናል። ቢያንስ በሙያችን አንድ ነገር contribute ማድረግ አለብን። ምን መረጃ ለህዝብ ማሳወቅ። አሁን የዘውዱ ሾው ሚዲያ ተዘግቷል። ደሬንም ዘግተውታል። በየቀኑ አዲስ እንከፍታለን፣ ይዘጋሉ። በየቀኑ ለምንድን ነው እንደዚህ አፈና የሚደረግብን? ህዝባችን ማወቅ የሚገባው መረጃ እንኳን እንዳንሰጥ ከመወሰን ነው ይህ ደባና ተግባር እየተፈጸመ ያለው። ለሀገር የሚጎዳ ኢትዮጵያን አደጋ ላይ የሚከቱ በኢትዮጵያዊነት ህዝቡ ተሰባስቦ አንድ ነገር እንዳያደርግ ክፉ ደባ የሚሰሩትን አይነኩም። ጠያፍ ቋንቋ የሚጠቀሙትን የጦር ጫሪነት የጠብ ጫሪነት ስራ የሚሰሩትን አይነኳቸውም። እኛ ግን እለት በእለት የኢትዮጵያ ጉዳይ ምን መደረግ አለበት ብለን ቢያንስ ይዘን ስንወጣ ይኸውና በየቀኑ ያፍኑናል፣ በየቀኑ ያፍኑናል። ግን ሊሆን አይችልም። በምንችለው አቅም እየሰራንን የምንገኘው እናንተ እዛ ቁጭ ብላችሁ እኛ ዝም ብንልስ መፍትሄ አለው ወይ ነው።
ዘውዱ፣ እዚህ ላይ ምናልባት በትክክለኛ ርዕስም ያነሳው በጣም የሚያሳስብም ነው። የሃይማኖት አባቶች ምን እያደረጉ ነው የሚል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን ነገር አይኗ እያየ ብዙ ቤተክርስቲያኗ የሚጎዱ ድርጊቶች ሲፈጸሙ ምንም አይቶ እንዳላየ ሰምቶ እንዳልሰማ ነው የሆነችው። ብዙ ጊዜ ትዕግስት ያስፈልጋል ይባላል። ትዕግስቱ ቤተክርስቲያኗን ሕልውናዋን እስከ መጨረሻው እስኪያጠፋ ነው ወይ የሚቀጥለው የሚል ጥያቄ ሲነሳ መልስ የላቸውም። ዛሬም እንግዲህ የኢሬቻ በዓል በአዲስ አበባ እንግዲህ ኢሬቻ በዓል ለምን አዲስ አበባ ይከበራል የሚለውን ጥያቄ ማንሳት ነው። ከበዓሉ ጋር ከአክባሪዎቹ ጋር ከኦሮሞ ጋር ምንም የሚያገናኘው ነገር የለም። እነሱ ናቸው ይህን ኢሬቻ በዓል ፖለቲካዊ ይዘት እንዲኖሩ አድርገው አዲስ አበባ ከባህላዊ መሰረቱ ከሚከበርበት ባህላዊ መሰረቱ ከሆነው ከቢሾፍቱ ደብረ ዘይት ነቅለው አምጥተው አዲስ አበባ ላይ እንዲከበር ያደረጉት። የፖለቲካ አዲስ አበባ የኛ ናት፣ ጊዜው የኛ ነው ብሎ ያንን ለማሳየት ሌላ ምንም ዓላማ የለውም። ይህን ስትነካ ኦሮሞን ነካ ብለው መንጫጫት ይመጣል። ያ ጫጫታ ተፈርቶ ደግሞ እውነቱ ከመነገር ወደኋላ የሚል አይደለም። እውነቱን እንናገረዋለን። ይህን የኦሮሞን ሕዝብ መንካት አለም ራሱ የኦሮሞ ሕዝብ መጠየቅ አለበት። ይሄ ባህላዊ እምነት ነው። ለሚያከብሩት እምነቱ ጋር ምንም የሚገናኝ ነገር የለም፣ እንዲያከብሩት መደረግ አለበት። ነገር ግን ከኦሮሞ ጋር የሚገናኝ የኦሮሞ ሕዝብ የራሱ እምነት አለው። በእስልምናና በክርስትና በአብዛኛው የሚታወቅ ማህበረሰብ ነው። ከ99% በላይ በእነዚህ በሁለት እምነቶች የሚታወቅ ነው። ያንን ባህል የሚያከብሩ ሰዎች አዎ እምነቱ ሊከበርላቸው ይገባል። ነገር ግን የኦሮሞን ሕዝብ በሙሉ የሚያከብረው የኦሮሞ መገለጫ አድርገው አዲስ አበባ ላይ እንዲከበር ያደረጉት የኦህዴድ የጽንፈኞቹ የኦሮሞ ፖለቲካ አቀንቃኞች ናቸው። እሱን አዲስ አበባ ሲያመጡ ብዙ ተልዕኮ አላቸው። አዲስ አበባ በመጤዎች ተወራለች፣ በአማራ ተወላጆች ተይዛለች፣ ኢትዮጵያን በሚያቀነቅኑ ሰዎች የበላይነት ተይዛለች። ይህን ማጥፋት አለብን ብለው በፊት የጀመሩትን እቅድ በቅደም ተከተል ተፈጻሚ እያደረጉት ነው። ከቤት ፈረሳው ጋር ከኢሬቻ አከባበር ጋር ብዙ ነገሮችን አገናኝተህ ስትመለከተው የኦሮሚያ ብልጽግና አዲስ አበባ ላይ የደገሰው ድግስ አለ። ያንን ድግስ አንድ ቤተክርስቲያኗ እስካሁን ዝም ብለዋለች፣ እየተገፈተረች። አሁን መስቀልና ኢሬቻን በዓል እንደው ልታወዳድረው የምትችለውም አይደለም። ይቅር፣ ሁሉም እንደየእምነቱ እኩል ሊሆን ይችላል በዓሉ። ነገር ግን በኢሬቻ ላይ እንደፈለጉ የኦሮሚያ ክልልን ሰንደቅ ዓላማ እንዲያውለበልቡ፣ አደባባዮች በዚህ ሰንደቅ ዓላማ እንዲዋቡ፣ የማይገባበት የለም። ይሄ የኦሮሚያ ክልላዊ መንግስት ሰንደቅ ዓላማ የኢትዮጵያን ግን መያዝ ክልክል ሆኗል። ይሄ አብሮነትን ከሚያጠለሹ፣ አብሮነትን ከሚያደበዝዙ አልባሳት እንዲቆጠብ መመሪያ ተላልፏል። ምንድን ነው እነዚህ አልባሳት? ሌላ ምንም ነገር የለም። ይኸው ሰንደቅ ዓላማ ነው። ሰንደቅ ዓላማው ተከልክሏል። ይህ ሲከለከል ምዕመናን ተበርብረው ከጸናጽል ላይ ከከበሮ ላይ ሰንደቁ እየተገነጠለ ሲወሰድ ቤተክርስቲያኗ ዝም ብላለች። ጭራሽ በዚህኛው ክብረ በዓል ላይ አቡነ አብርሃም የቤተክርስቲያኒቱ የጠቅላይ ቤተ ክህነት ስራ አስኪያጅ የከተማውን አስተዳደርን ያመሰገኑት። እንግዲህ በምዕመናን ድርቅ እየተመታች ነው ቤተክርስቲያኗ። አዲስ አበባ ላይ ዋና ዋና አድባራት፣ ገዳማት አሁን የዘውትር ጸሎት እንደዚህ አይነት ነገሮች፣ እንቅስቃሴዎች፣ ሃይማኖታዊ ተግባራት እንዳይከናወኑ ምዕመናን የሉም። ምንድን ነው ቤተክርስቲያኒቱ ዝምታ? አብይ አህመድ ያኔ ሳይቸግረው ቤተክርስቲያኗን ሲነካ ከጫፍ እስከ ጫፍ ኢትዮጵያውያን ሲነቃነቁ ቆይ በዚህ መልኩ አይደለም በሌላ መልክ እመጣለሁ አለና በሂደት ነገሮችን አንድ በአንድ በቅደም ተከተል እያደረገ ዛሬ ቤተክርስቲያኒቱ የሚጮህላት ልታጣ ነው። ምዕመናን ከአጠገቧ የሉም። 25 እና ከ30 ኪሎ ሜትር በላይ እንዲርቁ ተደርጓል። ስለዚህ እንዲህ አይን ያወጣ፣ በጣም አይን ያወጣ ግልጽ የሆነ እንዲህ አይነት ድርጊት ሲፈጸም ቤተክርስቲያኒቱ አሁንም እባካችሁ ምዕመናንን ቀስ እያላችሁ ፈትሹ የሚል መግለጫ ነው የሰጠችው። ዛሬም ምን እየሆነ ነው? ቤተክርስቲያኒቱ፣ ምዕመናን፣ አጠቃላይ ሁኔታው ድንዛዜ ውስጥ ተገብተዋል። የኦሮሚያ ብልጽግና ሜዳውን ፈረሱም ተለቆለት እንዳሻው እየጋለበ ነው። ምን ማለት ይቻላል?
መሳያው ቅድም እንዳልነው ነው። የሃይማኖት አባቶች ቅድም ከአቡነ ጴጥሮስ ምንድን ነው መማር ያለባቸው? ከእሳቸው ብቻ ነው። በጣም በርካታ የኢትዮጵያን ኦርቶዶክስ ተዋሕዶ የእስልምና እምነት የሌሎችም ተከታዮች በጣም በሀገራቸው ጉዳይ ላይ ብዙ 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 መስዋዕትነት ሆነዋል። አይናቸው እያየ ተቃጥለዋል። ቤተክርስቲያናችን ተነካች እያሉ እየዘለሉ ሰዓት ውስጥ ገብተዋል። ብዙ መስዋዕት የከፈሉ ዛሬ ግን ጸጥ ረጭ ነው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ትልቁ ሲኖዶስ ጸሐፊ እኮ አገር ቤት እንዳይገቡ ታግደዋል እኮ። አቡነ ጴጥሮስ ዛሬ በውጭ ነው የሚኖሩት፣ ተከልክለዋል። ሲኖዶሱ ግን ይህንን ትልቁን የቤተ ክርስቲያኒቱን የመጨረሻ ወሳኝ አካል ከሆኑትን ከፓትርያርኩ ቀጥሎ የተቀመጡትን ኃላፊያቸው ታግደው ሲቀሩ ጸጥ ረጭ ብሏል። ምንድን ነው የሚሰሩት? ሰው እኮ መኖር እንኳን በአመራር ደረጃ አይደለም የምትቀመጠው፣ በተራ ኃላፊነት ላይ ስትቀመጥ እኮ ይሄ ነው ኃላፊነትህን በምትችለው አቅም ለመረጠ ህዝብና ወገን ማሳየት አለብህ። ራስህ ምን ሆነ ራስን sacrifice አድርግ፣ መስዋዕት መሆን አለብህ። በስራ የግድ መሞት እኮ አይደለም፣ ማሳወቅ፣ ማስረዳት፣ መግለጽ ይጠበቅብሃል። በየቀኑ ይሄ ሰባኪያን የተባሉ የት ናቸው አሁን? በቃ ያዙን ልቀቁን ሲሉ የነበሩ የት ናቸው አሁን ያሉት? ምንድነው እየተፈጠረ ያለው ነገር? አሁን ይመጣና እንግዲህ ያው ዘውዱ አንተ እዛ ውጭ ቁጭ ብለህ እንደዚህ ትቀሰቅሳለህ ሊልህ ይችላል። እኔም እንደ ማንኛውም ዝም ብዬ ቁጭ እላለሁ እኮ። ምንኖረው ከውጭ ነው። እኛም እንደ ማንኛውም ሰርተህ ትበላለህ እኮ። ምን what the benefit is bad? ይኸው በየቀኑ እያፍኑናል። ምንም የሀገር ጉዳይ ነው። ስለዚህ ምንድነው የምንሰራው የሚለው መሳይ እኔ ግራ የሚያጋባ ነው። ቅድም እንዳልኩም ሞጣ ላይ አንድ ነገር ተቃጠለ ተብሎ ወይም እዚህ እንደዚህ ተደረገ ተብሎ ያዙን ልቀቁን የሚሉት ኡስታዞች፣ ሀጂዎች ምናምን የት አሉ አሁን?
20 መስጊድ ሲነድለት ሲፈርስለት ምን ሲልለት ምንድነው እየሰሩ ያሉ? ስለዚህ የሃይማኖት አባቶች ኃላፊነታቸውን እየተወጡ አይደለም። ቅድም እንዳልከው አሁን የሁሉ ምስቅልቅል ወጥቶ የኢትዮጵያ አርማ የሆነውን ሰንደቅ ዓላማ ቤተክርስቲያን ሁሉ እየተጠቀመችበት ያለች ነው እስከ ትላንትና ድረስ። በህወሓትም ጊዜ እኮ አልተከለከለም እኮ ቤተክርስቲያን ላይ እኮ የአረንጓዴ ቢጫ ያው ይሄ ኮከቡን አጥፉ ይላሉ አንዳንዶቹ እንጂ ይዘህ መሄድ እንደፈለክ ነው። ማንም የሚከለክል ሰው አልነበረም። ዛሬ ግን መሳይ ቅድም እንዳልከው አንተ የኦሮሚያ ባንዲራ በየቦታው ከተማው ጭምር ሳይቀር ተጥለቅልቆ ቀለም ሁሉ እስከ መቀባት ሲደርሱ፣ የዚህኛው ግን ጸጥ ረጭ ብለው ምንም አይሉ። በመጀመሪያ ደረጃ ሃይማኖቱ የምንም ይሁን የምንም መከበር ያለበት ባለበት ሁኔታ ነው። የፖለቲካ መጠቀሚያ ነው ያደረጉት። ኦሮሞ እኮ ስንት የኦርቶዶክስ እምነት ተከታይ አለ፣ የእስልምና እምነት ተከታይ አለ። እነ እኮ ዛሬ የኢሬቻ በዓል አክባሪዎች እንደሆኑ ሽመልስ አብዲሳ እኮ መስቀል አደባባይ ላይ ቆሞ እኮ ነው 150 ዓመት ሰባበር ናቸው። ዛሬ ኢሬቻን እንዲህ እናከብራለን። መንገድ ተጠልፎ ውሃ ኢሬቻ በዓልም እኮ ሲከበር እኮ እንደተባለው ደብረ ዘይት ላይ ነው የሚከበረው። ስንት የኦሮሞ ማህበረሰብ እኮ ኢሬቻ ማለት ብለው የማይፈልጉ ደግሞ ብዙ ወገኖች አሉ እኮ። ግን አንዳንዱ ደግሞ ሁላችንም እኔ ራሴ ጭምር ሳልቀር እኮ እንደ ፈን ሄደህ የምታየው አለ። ሃይማኖት ስለሆነም ስላመንክበት አይደለም። የጥምቀት በዓል ሲከበር ብዙ ሰዎች ሄደው የሚያከብሯል። ሰው በፍላጎቱ የፈለገውን ነገር መከተል ይችላል። ግን ውሃውን ጠልፈው አግደው አዲስ አበባም የኛ ነው ብለው ከደብረ ዘይት አውጥተው አምጥተው ቁጭ ያደረጉ። መጀመሪያ አዲስ አበባ ይከበራል፣ ቀጥሎ ቢሾፍቱ ሂዱ ይላሉ። እንዲህ አይነት የተመሰቃቀለ ነገር ሲሰራ አሁንም ጭምር በተለይም የእስልምናም ይሁን የኦርቶዶክስ እምነት ተከታዮች ፕሮቴስታንት እምነት ተከታዮች ጭምር ሳይቀሩ በዚህ ጉዳይ ላይ ለምን ብለው ማንሳት አይፈልጉም። ስለዚህ አሁንም በተለይም የእምነቱ አባቶች ለሃይማኖታችሁ፣ ለተከታዮቻችሁ፣ ለመሪዎቻችሁ ማድረግ የሚገባችሁን ማድረግ አለባችሁ። ማሳወቅ አለባችሁ፣ ማስረዳት አለባችሁ። ቅድም መሳይ እንዳልከው በአንድ ጊዜ ጥቁር ልበሱ አሉ አባቶች፣ በሙሉ ለበሱ። ቀጥሎ እርምጃው ታስታውስ እንደሆነ ያን የሚሰጧቸው መግለጫዎች እኮ በየደቂቃ ልዩነቱ ጭምር ሳይቀር ቤተክርስቲያኒቷ ሲኖዶሱ የሚያወጣው መግለጫዎች በደቂቃ ውስጥ አብይን እንዴት አድርጎ ሀሳቡን እንዳስቀይረው የምናውቀው ነገር ነው።
ዘውዱ፣ ይሄንን እኮ እንዳይሆን ነው። ይሄ እንዳይሆን አብይ አህመድ ዘዴ ያመጣ። ይሄ ኮሪደር ልማት እኮ ዝም ብሎ ልማት ምናምን ነገር አይደለም እኮ። በዋናነት ዓላማው የአዲስ አበባን መስተጋብር መበጣጠስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችን መበታተን ነው። ስለዚህ አሁን ጥቁር ልበሱ ቢል የት ነው ያሉት? እኮ ቤት የላቸውም እኮ፣ ላስቲክ ስር የሚኖሩ እኮ ጎዳና ላይ የወጡ እናት አባቶች ነው ያሉት። ሰሞኑን አዳነች አቤቤ ሶስት አራት ቤት ሄዳ ጎብኝታ ነበር። ካዛንቺስ ላይ የሆኑ ሶስት አራት ሰዎች ትጎበኛለች፣ የሆነ ቁልፍ ትሰጣለች፣ አለቀ። ይህንን ፕሮፓጋንዳ ይሰሩበታል፣ በየቴሌቪዥኑ ያስደነቁራሉ። ከዛ በኋላ የአዲስ አበባ ሕዝብ ጥሩ ቤት እየኖረ ነው ይላሉ። 1 ሚሊዮን ሰው እኮ እዛ አውላላ ሜዳ ላይ ተጥሏል። ስለዚህ የት ሆኖ ነው የቤተ ክርስቲያኗ መልእክት የሚሰማው? የሚበላው የለም እኮ። ከባድ ከባድ አደጋ እኮ ነው አዲስ አበባ። እኔ ምዕመናኑ ምን ነው ዝም አለ? በሁሉ ነገር ሲመጡበት ዝም። አሁን በህልውናው መጡ፣ በጉሮሮ አንገቱን አንቀው በህልውናው ላይ ሲመጡም ዝምታ። ከዚህ በኋላስ ጠራርጎ ህንድ ውቅያኖስ ላይ እስኪጥለው ነው ወይ የአዲስ አበባ ህዝብ የሚጠብቀው? እንግዲህ ከአዲስ አበባ ሌላ ማንነት የሌለው፣ ከአዲስ አበባ ውጭ የማያውቀው፣ አማራም ኦሮሞም ክልሉ ያልሆነ፣ በዛ ምክንያት አዲስ አበባ ብቻ መኖር የሚችል ሰው ከዛ ወዲያ የት ሊሄድ ነው? ስለዚህ ምዕመናኑ ስለምን ዝም አለ? አሁን ይሄ አፈሳው ምንድነው ከኢሬቻ በዓል ከደመራ በዓል ጋር መምጣት ጋር የሚደረገው አፈሳ በእርግጥ የተለመደ ነው፣ ግን አሁን ተጠናክሮ የቀጠለው አንድም ይህን የኮሪደር ልማት በተመለከተ አብይ ሁለት ዙር ሰፊ የሆነ ፕሮጀክት ሊያከናውን ነው። የማጽዳት ምንም የሚተርፍ ሰው የለም። ስለዚህ ስለ አዲስ አበባ ዝምታው ምንድን ነው? ስለ አዲስ አበባ አዲስ አበባውያንም ዝም አሉ፣ ሌላውም ኢትዮጵያዊ ዝም አለ። ከዛስ ምንድን ነው የሚከተለው? አብይ አህመድ መሀሉን እያጠፋ ነው። መሀሉን ካጠፋ በኋላ ስለሌላውም እንዴት አድርገህ ልታተርፈው ትችላለህ? ስለዚህ ዘውዱ፣ የአዲስ አበባን ጉዳይ በቀላሉ የሚታይ አይደለም። አፈሳው ሁሉም ነገር የተያዘው ይሄ የኦሮሚያ ብልጽግና አቅዶት የመጣውን በአንድ ጊዜ ሊያደርገው ሞከረ፣ አልቻለም። የአዲስ አበባ ተማሪዎች ኦሮምኛ እንዲማሩ፣ የኦሮሚያን ሕዝብ መዝሙር እንዲዘምሩ፣ የኦሮሚያን ሰንደቅ ዓላማ እንዲያውለበልቡ በአንድ ጊዜ ጭነት ሲያመጣ ተቃውሞ ገጠመው። ግድ የለም በተራ በቅደም ተከተል እናድርገው፣ ይህን የሚንጫጫውን ሕዝብ እንበትነው፣ አማራ ክልል በጦርነት እንጥመደው፣ ትግራይን ክልል እዛ ሽባ አድርገናል። ሌላውም እዛው በያለበት በራሱ ችግር እንዲጠመድ እናድርገው። ከዛ እኛ የቤት ስራችንን አዲስ አበባን መሀሏን የማፍረስ ስራ እየሰራን እዛ ላይ የእኛን የማንነትና የእኛን ኢትዮጵያ እንተክላለን ነው። ነገ ስሙንም ሊቀይሩ ይችላሉ። ኢትዮጵያዊ ለመሆን እንደራደራለን ብለው በግልጽ የተናገሩ ሰዎች ናቸው። ስለዚህ ምንድን ነው ዝምታው? አጠቃላይ ሁኔታውን በደንብ መታየት አለበት ነው። እንግዲህ ምናልባት የአዲስ አበባን ጉዳይ ከዚህ አንጻር ብናየው ነው።
ልክ ነህ መሳይ። ያው ደጋግመን ደጋግመን ነገር ተነጋግረናል። እንደ ዜጋ ኃላፊነታችንን በተለይ መሆን የሚገባው ነው። ብዙዎቹም በውስጥ መስመር የሚሰጡን አለ። ዘውዱ እንደዚህ እኮ ታፍነናል፣ ስልካችንን ድንገት ይይዙብናል፣ የእናንተ ሚዲያ እንኳን መከታተል አልቻልንም፣ እናጠፋዋለን፣ ያንን መልሰን እንደገና ሌላ ነገር ነው በቃ መተንፈሻ አጥተናል ይላሉ። ግን what the solution ምንድን ነው መፍትሄው? እንደዚህ እስከሆኑ ነው እንዳየው ተበታትነው so I don't know እንግዲህ የምናየው ጉዳይ ነው። ለማንኛውም ብዙዎቹ በፋኖ ተጋድሎ ላይ ነው ተስፋቸውን የጣሉት። በተጓዳኝ ግን መስራት የሚገባንን መስራት ይጠበቅብናል ብዬ ነው የማስበው። መሳይ፣ በተለይም የሃይማኖት አባቶች የታሪክ ተወቃሽ ነው የሚሆኑት። በሃይማኖታቸውም ይወቀሳሉ፣ በእግዚአብሔርም ዘንድ ይጠየቃሉ፣ በምዕመናኖቹ በተከታዮቸውም ዘንድ ይጠየቃሉ። በታሪክም ተጠያቂዎች ነው የሚሆኑት። ቢያንስ እንደ አቡነ ጴጥሮስ ገድል ሰርተው ማለፍም ትልቅ ነገር ነው ብዬ ነው የማስበው።
ዘውዱ፣ እንግዲህ ሌላው የያዝነው አጀንዳ የትግራይ ክልልን ወቅታዊ ሁኔታ በተመለከተ ነው። ቀደም ሲል በመግቢያችን አንተ ምንም እንደገለጽ ነው ፍጥጫው ጠንክሮ እየተካሄደ ይገኛል። የእርስ በርስ መዘላለፍ ጀምረዋል። በደብረ ጽዮንና በሌተናል ጀነራል ጻድቃን መሀልም እንደዚሁ የቃላት ጉሸማ እየሰማን እንገኛለን። ሌላው የደብረ ጽዮንና የጌታቸው ፍጥጫ ነው የቀጠለው። እንግዲህ ጌታቸው የአሁኑን የትግራይ ክልልን ቀውስ ከጊዜያዊ አስተዳደሩ ጋር ማገናኘት አይገባም፣ በህወሓት አመራሮች መሀል ያለ ልዩነት ነው፣ ጊዜያዊ አስተዳደሩ ውስጥ አታምጡት አይነት መግለጫ ሰጥቶ ነበረ። በዚህ ላይ ምንድነው የትግራይ ክልልን የጸጥታ ሁኔታ በተመለከተ የጸጥታ መዋቅሩን እነሱ እንደሚቆጣጠሩት ወይም እነሱ እንደሚያዙትና በዛ ዙሪያ ላይ ጥብቅ የሆነ እርምጃ እንደሚወስዱ እነ ጌታቸው ገልጸው ነበረ። ዛሬ እነ ደብረ ጽዮን ያወጡትን መግለጫ አለ። ጊዜያዊ አስተዳደሩ ስለ ትግራይ ሰራዊት አይመለከተውም፣ ከነስሙ አስተዳደራዊ ስራውን ብቻ እንዲሰራ mandate ወይም ስልጣን የተሰጠው እንጂ ስለ ትግራይ የጸጥታ ሁኔታ አጠቃላይ የትግራይ ሰራዊት የሚመለከተው አይደለም ሲል ገልጿል። እንግዲህ አንድ አስተዳደር፣ አንድ መንግስታዊ መዋቅር ራሱን የሚከላከልበት ህግ የሚያስፈጽምበት ህግ አስፈጻሚ ከሌለው ምኑን አስተዳደር ሆነ የሚለውን ነገር ደብረጽዮን ሊመልስ አይችልም። እሱ መንግስት ሆኖ ያውቋል። የክልልም መንግስት የኢትዮጵያ አመራር ባለስልጣን ሆኖ ያውቋል። አንድ ባለስልጣን የሚያስፈጽምበት የህግ አካል ወይም ደግሞ የህግ አስፈጻሚ አካል ከሌለው እንዴት አድርጎ ነው ጉዳዮቹን ፖሊሲዎችን ሊያስፈጽም የሚችለው የሚለውን እንግዲህ እነ ጌታቸው በምን አቅማቸው ነው እዛ ጸጥታ መዋቅሩን ካልመሩትና ካልተቆጣጠሩት? ለማንኛውም አትችሉም፣ እኛንን የጸጥታ መዋቅሩን ባለቤት፣ እናንተ የተሰጣችሁን ጊዜያዊ አስተዳደር ለጊዜው ይዛችሁ ቆዩ አይነት ይመስላል። ፍጥጫው ጠንክሮ ቀጥሏልና ዘውዱ፣ ምንድን ነው ይህን ነገር ሊያጠብ የሚችለው ወይስ አንደኛውን ይለይላቸው ይሆናል?
አመሰግናለሁ መሳይ። የዚህ የትግራይ ጉዳይ ብዙ ውስብስብ ችግሮች ያሉበት ነው። ዓላማ አንድ ናቸው። በነገራችን ላይ አማራውን ላይ በተለይ ትግራይ ህዝቡን እናውጣ። ሁልጊዜ ከህዝቡ ጋር የሚያገናኙት ነገር አለ። ህወሓት ማለት ትግራይ ነው፣ ትግራይ ማለት ያ is completely wrong ነው። ይሄ በፍጹም የማይሆን ነገር ነው። ስለዚህ እሱን ህዝቡን ማውጣት አለብን። ህወሓት አማራ የሚባለውና ኢትዮጵያን ልክ እንደ አብይ አህመድ ቅድም እንዳልኩ ያሳደጉት እነሱ ናቸው። የእነሱን ገቢ እያደረገላቸው ነው ያለው። በማጥፋት በኩል ላይ የጋራ ስምምነት አለው። ጌታቸውን ብትለው አሁን በወልቃይት ጉዳይ ላይ በራያ አላማጣ ጉዳይ ላይ አንድ ናቸው። ከጌታቸው ረዳ ሆነ ደብረጽዮን ችግር የለባቸውም። በአንዳንድ ወገኖች ዘንድ ይሄ ሆን ተብሎ የተደረገ ተንኮልና ደባ ያለበት የማዘናጋት ነገር አለ የሚሉ ወገኖች አሉ። የፋኖ ትግል እየጠነከረ ሲመጣ አሁንም ህወሓት በምንም ተአምር የኢትዮጵያን ታላቅነት ከማይሹት ፓርቲዎች ጠንቅ የሆነው እሱ ስለሆነ፣ ስለዚህ ምዕራባውያኖችም ጭምር መሳይ በየቀኑ እኮ ነው እየበረሩ እኮ አውሮፓኖች አሜሪካኖች እኮ እየበረሩ የት ነው የሚሄዱት? ትግራይ ክልል። ምንድን ነው የሚያሮጣቸው? ለምንድን ነው የሚሮጡት? ምንድን ነው ምክንያታቸው? ህወሓት እንዲጠፋ ለምን አልተፈለገም ብለን ስንል አሁንም የምዕራባውያኖች እጅ አለበት።
አውሮፓን ብትለው አሜሪካንም ብትለው ዛሬም ጭምር በተለይም ይሄ አማራ የሚባል ማህበረሰብ ስልጣን ላይ እንዲመጣ ወይም ደግሞ እንደ ቀድሞ በአመራር ላይ የአማራ ልጆች እንዲኖሩ አይፈልግም። ይሄ ደግሞ የፋኖ ትግል እየጠነከረ ከሄደ ምዕራባውያኖች ዓላማቸውና እቅዳቸውን ገቢራዊ ማድረግ አይሹም ወይም አይፈልጉም። ለዚህ ደግሞ ተላላኪያቸው አብይ አህመድና ህወሓት የሚባሉ ሰዎች ናቸው። እንዲጋጩም ችግር እንዲፈጠርም በፍጹም አይፈለግም። ለዚህም ነው ማይክ ሀመር ጭምር የአሜሪካኑ አምባሳደር እየበረሩ በየጊዜው የሚሄዱት፣ የአሜሪካን ውጭ ጉዳይ ሚኒስትር በየቀኑ እየበረረ ከዚህ ጉዳይ ችግር ለመፍታት የሚሮጠው። ባለፈውም ኢትዮጵያኖች በጋራና በአንድነት ሆነው በተለይም የአማራ ልጆች ያለቁበት ጦርነት አካባቢውን ተቆጣጥረው ከ70-80% በላይ ይዘው መቀሌን ከቦ ቁጭ አድርጎ አድኗቸዋል። አብይ ዛሬ አሜሪካ የላካቸው እነ ስብሐትን ከጉድጓድ ሁሉ አውጥቶ ልኳቸዋል። So አሁን የነዚህ የምዕራባውያኖችም ሆነ የህወሓቶች የአብይ አህመድ ቅንጅታዊ ስራ እየተሰራ የፋኖን ትግል ማደናቀፍ ኢትዮጵያን ማጥፋት ላይ ነው አላማቸው። ስለዚህ አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ነኝ ካለ ቅድም እንዳልኩት ለምንድን ነው አሁን እንዳነሳውም ጊዜያዊ አስተዳደር ብሎ የሾመውን ሰውዬ ጌታቸው ረዳን ሀሳብ አንቀበልም ሲሉ ደብረ ጽዮን ላይ action የማይወስደው? 270,000 ወታደሮች አሉኝ የሚለው TDF ን ለምንድን ነው የማያጠፋው? ለምንድን ነው መስራት የሚገባውን ያልሰራው? ስለዚህ ሆን ተብሎ በኢትዮጵያ ጉዳይ ላይ የሚሰሩ ጠንቅ የተሞላበት ስራዎች እንዳሉ አመላካች ነገሮች ይስተዋላሉ። እንዴት ነው ይሄ ሊፈርስ የሚችለው? ይሄ ነገር ውጥረቱ እንዴት ነው ሊጠፋ የሚችለው ወደምትለው ጉዳይ ስንመጣ ይሄ ሊጠፋ የሚችለው የትግራይ ህዝብ ባለፈው እንዳየው ጌታቸው ረዳን የማይፈልጉት እንደ ሽሬና ሌሎች ቦታዎች ላይ ያኔ ሰልፍ ምንድነው ንግግር ለማድረግ ሲሄድ መከራ እንዳሳዩት፣ ዛሬ ደግሞ ወደ መቀሌ ወደ ሌሎች ቦታዎች ላይ አንዳንድ ቦታዎች ላይ ሲሄድ ደግሞ ጌታቸውን የሚቀበሉ፣ በዚህ መልኩ ደግሞ እነ ደብረ ጽዮን ይኸው እንደፈለጉ ስብሰባ ሲመሩ የሚከተሉ፣ ይሄ አይጠቅምም። ስለዚህ የትግራይ ህዝብ ቆም ብሎ ማሰብ ይጠበቅበታል። በጌታቸው ረዳና በደብረ ጽዮን በኩል ያለው group ለይተው በማህበረሰቡ ላይ የሚመጣውን አደጋ ሳያስተውሉና ሳያዩ ዛሬም ጨምሮ እንዲነን እንዲነን ብለው ቢሉ የትም አይደርሱም። ከኢትዮጵያዊነታቸው ውጪ የሚጠቅም አንድም ነገር የላቸውም። ስለዚህ በተቻለ መጠን ያለውን ችግር ለማስወገድ ህወሓት የሚባለውን ፓርቲ ማስወገድ ነው ያለባቸው። ለዚህ ሁሉ ስቃይና መከራ የትግራይን ህዝብ የዳረገው ማን ነው? ህወሓት ነው። ዛሬ የሚበሉት የሚጠጡት አጥተው እጅና እግራቸው ታስረው ቁጭ እንዲሉ ያደረጋቸው ህወሓት ነው። በአንድ ቤት ውስጥ አምስት ስድስት ቤተሰቦቹን ያስጨረሰባቸው ህወሓት ነው። ምንድነው የሰራልኝ ብለው መጠየቅ ያስፈልጋል። የትግራይ ክልል ስልጣን ላይ በነበሩበት ጊዜ ባለስልጣናችሁን ደብረ ጽዮን እነ ምናምን ሹም በነበሩ ሰዓት ዞር ብለው አላዩቸውም፣ አልጠየቋቸውም። አፓርታይድ ነበር እንደውም በዛን ጊዜ ትግራይ። ሚዲያዎች አይገቡም፣ የግል ጋዜጦች አይገቡም። የታገደበት ነበር እኮ ትግራይ። ንጹህ ውሃ እኮ ያልጠጣ ማህበረሰብ ነው። ስለዚህ ቆም ብለው አስበው ጉዳትና ጥቅሙን ለይተውታል። ብዙ ተምረዋል። በተለይም በአማራ ማህበረሰብ ላይ ጥላቻ እንዲፈጥር የተደረገውን ነገር አስወግደው ከወንድሞቻቸው፣ ከእህቶቻቸው፣ እናት አባቶቻቸው በተለይም ከአማራው አጎራባች ህዝባቸው ጋር ከአፋርም ጋር ጭምር ሰላምና አንድነትን መፍጠር ይጠበቅባቸዋል። ህወሓት እስካልተወገደ ድረስ ኢትዮጵያም ሰላም አታገኝም። በተለይም የትግራይ ማህበረሰብ እጅግ የበሳ ችግርና መከራ ውስጥ ነው የሚወድቀው። ስለዚህ በጌታቸው የሚነገረውን በደብረጽዮን የሚነገረውን ትተው፣ በተጨማሪ በፌዴራል መንግስቱ አብይ አህመድ ያግዘናል ወይ እንዲያደርግልናል የሚለውን ትተው በጠቅላላ ለህዝባቸው የሚሆነውን መሪ ዛሬ ፋኖ እያደረገ እንዳለው እየመነጠረ እያወጣ የራሱን እንደሚመድበው ህዝብ የሚፈልገውን እንደሚመድበው መመደብ እና ወደዛ መግባት አለባቸው። 270 ወታደሮች የሚባሉትም ወደ ህሊናቸው መለስ ብለው በትግራይ ህዝብ ላይ እያደረክ ያለው አደጋና ችግር ህወሓት የምትባል ነህ፣ ትግራይ ካሁን በኋላ ነፃ መውጣት አለባት ብለው ከህዝባቸው ጋር ጎን መቆም ይጠበቅባቸው። ዛሬም በየካምፕ አጉሮ ቁጭ አድርጎ አብይ አህመድ በሚልክላቸው ደራጎት የሚበሉ የሚጠጡና ቁጭ ያሉት ቆም ብለው ማሰብ ይጠበቅባቸዋል። ከወገኖቻቸው ጋር በተለይም ከአማራው ማህበረሰብ ጋር አንድም ጥይት ለመምዘዝ መሞከር የለባቸው። ከዚህ በኋላ የአማራው ህዝብ እንደ ከዚህ ቀደሙ ዝም ብለህ ላዩ ላይ ጫንቃውን እንዲሸከም የምታደርግበት ነገር በፍጹም የለም። ከዚህ ቀደም እነ መለስ ዜናዊም ሆነ እነ አቦይ ስብሐት የአማራውን አከርካሪ ሰብረናል፣ አንገቱንም አስደቅቀነዋል ብለው በባህር ዳር ላይ መሳሪያውን ዘቅዝቀው ሐውልት እንዳቆሙለት አይደለም። አፍርሰው ሐውልቱን ወደ ላይ አድርገውታል። At the same time ከዚህ በኋላ የሚቆሙበት የለም። ትግሉ ይቀጥላል። እንኳን አይደለም የአማራውን ህዝብ አይደለም የትግራይንም ህዝብ ጭምር ነፃ ለማውጣት የአማራው ትግል ወደፊት ይቀጥላል እንጂ ወደኋላ የሚመለስ አይደለም። እንደ ከዚህ ቀደሙ ከአማራው ወገንህ ጋር ብትዋጋ አደጋ ውስጥ ነው የምትገባ። ዝም ብሎ የሚያይህ ማንም የሌለ መሆኑን ማወቅ ይጠበቅባል። ስለዚህ 270,000 የህወሓት ወይም TDF ወታደር ቆም ብለህ አስብ። አንድም ሰው እንዳይሞት፣ አንድም የትግራይ እናት አባትህ ሌላ ለቅሶ ውስጥ እንዳይገባ፣ መርዶ የተዋረደበት የከሰረበት የሰው ልጅን በአደባባይ እንደ ሽልማት እንትና እንትና ሞቷል እያሉ እናቶች በአደባባይ ቆመው የሚያለቅሱበት ዘመን እንዳይመጣ አሁንም ህዝቡ ቆም ብሎ ማሰብ ይጠበቅበታል ብዬ ነው የማስበው። መሳይ።
ዘውዱ፣ ወደ ሌላኛው ርዕስ እናልፋለን። የወቅቱ የሶማሊያና የአብይ አህመድ አስተዳደር ፍጥጫ ነው። እንግዲህ ነገሮች እየተካረሩ መምጣታቸው አልቀረም። አብይ አህመድ ወደ ሶማሌ ክልል አካባቢ ጎዴ ሰራዊቱን አስገብቶ ነበር ለማስፈራራት፣ ለ show ማለት ለታይታ ነው። ይህን ያህል ኃይል አለን፣ እስቲ የሚዳፈረን ካለ ይህን ይቀምሳታል አይነት ነገር ነው። አንድም የሆነ ቪዲዮ ምናልባት በዚህ ደረጃ ወታደራዊ ምስጢርን በአንድ ወታደር አማካይነት በ social media ላይ መልቀቅ ምን ያህል ዝርክርክነት እንደሆነ የሚያሳይ ነው። የሆነ የጦር መሳሪያ የሚታይበት ነው። ፉከራ ኤርትራን፣ ግብፅንና ሶማሊያ ላይ የሚዝት ወታደር እነዚህ መሳሪያዎች እያሳየ የሚታይበትን ቪዲዮ ነው የተመለከትኩ። ሆነም ቀረም ግን ዝርክርክነቱ እንዳለ ነው። የተወሰነ ሰራዊት በማሳየት እነ ግብፅንና እነ ኤርትራን ዝም አሰኛለሁ የሚልም ነገር አለ። በነገራችን ላይ ኤርትራ አካባቢ ሰሞኑን ከዛ የሚወጣ መረጃም አይተናል። የአብይ አህመድ ሰራዊት በአፋር በኩል የሆነ ሙከራ እንዳደረገ ተሰምቷል። በእርግጥ ሁለቱም መንግስታት ይፋ የሆነ መረጃ አልሰጡም። ግን አንድ ወታደራዊ እንቅስቃሴ እንደተደረገና በአብይ አህመድ በኩል እንደከሸፈ እየሰማን ነው። ዝርዝሩን ምናልባት ሁለቱም ጊዜው ሲደርስ ሊያወጡ ይችላሉ። በተወሰነ ደረጃ ጨረፍ ተደርጎ የወጣው መረጃ ነው የተመለከትኩት። አብይ አህመድ አንድ የወታደራዊ ኦፕሬሽን በአፋር በኩል አድርጎ እንደከሸፈበት ነው የተሰማው። ለማንኛውም ፍጥጫው አይሏል። ግብፅ የጦር መሳሪያዎችን ሶማሊያ አስገብታለች። የአብይ አህመድ አስተዳደር በውጭ ጉዳይ ሚኒስትሩ አማካኝነት ኒውዮርክ ላይ ይሄ አደጋ አለው፣ ከፍተኛ የሆነ ችግር ይፈጥራል፣ ለቀጠናው ቀውስ ያባብሰዋል የሚል ስጋት እንዳላት ኢትዮጵያ በውጭ ጉዳይ ሚኒስትሩ አማካኝነት ገልጻለች። ያው የአብይ አህመድ አስተዳደር ማለት ነው። ግብፅ ተጨማሪ ትጥቆችን እያስገባች እንደሆነ ነው እየተሰማ ያለው። ለምንድን ነው? ለሶማሊያ ወታደሮች ለማስታጠቅ ነው ወይስ በሚቀጥለው የሰላም አስከባሪ ለሚሆነው ሰራዊቷ ከወዲሁ ዝግጅት እያደረገች ነው? የሚታወቅ ነገር የለም። በደቡብ ሱዳንም እንደዚሁ የሰላም አስከባሪ ሰራዊት ልታሰማራ እንደምትችል በቅርቡ ተገልጿል። አብይ አህመድ በተቃራኒው የሶማሌላንድን ጉዳይ በተመለከተ ሶማሌላንድ ወይም ሞት ያለ ይመስላል። እውቅናውን ለመስጠት ተዘጋጅቷል። በዛውም የተፈለገውን የባህር በር ማለትም የባህር ኃይል ለመገንባት የሚያስችለውን የሊዝ መሬት ለመውሰድ በመጨረሻው ምዕራፍ ላይ እንደሚገኙ ነው የዲፕሎማቲክ ማህበረሰብ ምንጮች መረጃውን ያደረሱን። ስለዚህ ነገሮች እየተቀጣጠሉ መምጣታቸው አይቀርም። የአብይ አህመድ ዙሪያ የሚገኙ ምሁራን፣ ምናልባት ምሁራን የሚባለው በትምህርተ ጥቅስ ውስጥ እንዲቀመጥልን በአክብሮት እንጠይቃለን። እነዚህ ምሁራን ጃስ እያሉ ነው። አብይ አህመድን ከኋላ ሆኖ እየገፉት ነው ወደ ገደል፣ ወደ ቀውስ፣ ኢትዮጵያን ወደሚያተራምስ አጠቃላይ ቀጠናውን ወደ ለየለት አዘቅት ውስጥ የሚከት ቀውስ ውስጥ እያንደረደሩት ነው። ሰሞኑንም ፕሮፌሰር ብሩክ ኃይሉ የሚባሉ እዚህ አሜሪካ የነበሩ ናቸው። አሁን አብይ አህመድ ዙሪያ ከሚገኙ ምሁራን አንዱ ናቸው። ብዙ ነገር እየተናገሩ ነው። ኢትዮጵያ መከላከያ ሰራዊት እስከ 250 ኪሎ ሜትር ሶማሊያ ውስጥ ገብቶ ቦታ መያዝ ይችላል የሚልም ነገር አንስተዋል። የሰው ሀገር ገብቶ መከላከያ ሰራዊቱ ቦታ መቆጣጠር እንደሚችልም ጭምር ሀሳብ እያቀረቡ ነው። ሶማሌላንድንና ፑንትላንድ ወደ ኢትዮጵያ መጠቃለል ይችላሉ። ይሄ በሚቀጥሉት 10 ዓመት ውስጥ ከምናያቸው ክስተቶች አንዱ ነውም ብለዋል። አሰብንም ጭምር ወደ ኢትዮጵያ ማድረግ እንደሚቻል ነው የገለጹት። የጂኦፖለቲካ ለውጡ አጠቃላይ እንቅስቃሴው ነገ ከነገ ወዲያ ይለዋወጣል፣ እነዚህ ክስተቶችን እናያለንም ብለዋል። የሆነ ነገር እየቀመሩ የሆነ ነገር እየተዘጋጁ እንዳለ ምንም ጥርጥር የለውም። ለማንኛውም አብይ አህመድ እንደተባለውም አንድ ጀብደኛ መሪ ኢትዮጵያ መሀል ተቀምጠዋል።
ስለዚህ ቀጠናውን ቀውስ ውስጥ ሊከት የሚችል እርምጃ እንደሚወስድ እየተነገረ ነው። እስቲ ዘውዱ፣ የአፍሪካው ቀጠና በእርግጥ አብይ አህመድ አቅም አለው ወይ? መከላከያ ሰራዊቱ አማራ ክልል ላይ ገብቶ እየተንደፋደፈ መውጣት አቅቶት በምንድን ነው ይህንን ቀጠናዊ ጦርነት፣ ቀጠናዊ ቀውስ በምን አቅሙ ነው ሊወጣ የሚችለው የሚልም ጥያቄ የሚያነሱ አሉ። ዝም ብሎ አየሩን ለመያዝ እንዲህ አይነቱ ወሬና አጀንዳ ማስቀየጥ ስለተፈለገ እንጂ አቅም ኖሮ ወደ ሶማሊያም ሆነ አጠቃላይ ይሄ አሁን የሚያስበው ነገር ለማድረግ የሚያስችል ወታደራዊ ቁመና የለውም ብለው በአራት ነጥብ የዘጉ አንዳንድ አካላትም አሉ። እስቲ አንተ የትኛውን ሀሳብ ትጋራዋለህ?
በተለይ በምስራቅ አፍሪካ ያለውን ቀጠና ውዝግብ ውስጥ እንዲገባ ትልቁን አስተዋጽኦ እያደረገ ያለው አብይ አህመድ ነው። በጣም በሚያሳፍር በሚያሳዝን ሁኔታ የኢትዮጵያን ታሪካዊ ሀያልነትን እያቆሸሸ እያቆሸሸ እዚያ አድርሶታል። በሚያሳዝን ሁኔታ አፍሪካ ስትጠራ የመጀመሪያዋ ኢትዮጵያ ነበረች፣ በሁሉም መስክ የምትጠራ የነበረው። ዛሬ አዝነናል። ለማንኛውም ግብፅ ታሪካዊ ጠላታችን ነው። ይሄ ምንም ይሄ ነው የሚባል ሌላ investigation ወይም refer የምናደርገው ነገር የለም። እያንዳንዱ ኢትዮጵያ የሚያውቀው ጉዳይ ነው። ወደ ታሪክ የምንመለስበትም አይደለም። ግን ዛሬ በሶማሌም ይሁን በግብፅም ይሁን በቱርክም ቢሆን በሌሎችም ሀገራቶች ኢትዮጵያ ላይ አደጋ አንዣቧል እያለ የሚያወራው አብይ አህመድ እንኳን ከነሱ ጋር ለመዋጋት አይደለም ከአማራ ፋኖ ጋር ያለውን የምናየው ነው፣ በአይናችን እያየን ነው። የእሱ ዋናው ዓላማ ከዚህ ቀደም እንደምታስታውሱ ኢትዮጵያኖች በተለይም አማራው ማህበረሰብ አገር ተደፈረ ሲባል እንዴት ነቅሎ እንደሚወጣ ይታወቃል። ያንም ዛሬ አላሽቆታል። ያ ማለት ግን አሁንም በሌላ ጠላት ስትወረድ ኢትዮጵያ ዝም ብሎ ይተኛል ማለት አይደለም። ኢትዮጵያኖች ቆስለዋል። ግን የመጀመሪያ ጠንቅና ጠላታቸው ከሱዳንም ከግብፅም በለው ከሶማሌም በለው ከማንም የኢትዮጵያን ታሪክ በማጥፋት ላይ የሚገኘውን አብይ አህመድ ላይ ነው እርምጃ የሚወስዱት። ይሄ ጥርጥር የለውም፣ ይቀጥላል። እሱን አጥርተው ነው ወደዛ የሚቀጥሉት። በሶማሌ በኩልም በሌሎቹም ኢትዮጵያ እስካልነካች ድረስ ደፍረው ይገባሉ ተብሎ አይጠበቅም፣ አይመስለኝም። ምን አደረጉን? አሁን እኮ ራሷ ኢትዮጵያ ወይም አብይ አህመድ የፈጠረው ችግር ነው። ከሶማሌላንድ ጋር የሚያደርገውን የህገወጥ ውል ስምምነት አጸድቃለሁ ካለ ነገሩ ሊጀምር ይችላል። ሊጀምር ደግሞ ያኔ ማን ነው የመጀመሪያው? ከዚህ ቀደም እንደሚታወቀው በአማራ በትግራይ በኩል በተደረገው ጦርነት የቆሰለው ጉዳት የደረሰበት የአማራውና የአፋሩ ህዝብ ነው። በተለይም አማራ ላይ ያደረጉ ግፍና በደል የታወቀ ነው። ዛሬም ከዛ ሲመጡ የኦሮሚያ ክልል ብልጽግናዎች ዛሬም ጭምር ጦራቸውን ሂዱ እያለ የኦሮሞ ልጆች ጭምር በኃይል በጉልበት ወደ አማራ ክልል እየላኩ ያሉት ነገ ከዛ በኩል የተደራጀ ኃይል ይዞ ሲመጣ ምን እንደሚያደርግ እንደሚያስበው አላውቅም። በጋራ የምናየው ነው። ዞሮ ዞሮ ይሞክሩታል ብዬ አላስብም። ይህንን ውሉን የማጽደቁን ጉዳይ ካጸደቀም እንደሚመጣ ስለሚያውቁ ዛሬ ግብፅና ቱርክ ከ15 ዓመታት በላይ ግንኙነት አቋርጠው ነበር። አብይ አህመድ በፈጠረው ችግር ምክንያት ነው ዛሬ ስምምነት ላይ የደረሱት። ከትግራይ ጋር በነበረው ውጊያ ከፍተኛ አቅምና እገዛ እየተደረገ ድሮን ጭምር እየተሰጠው የነበረው ከቱርክ ነው። ያ ሁሉ ነገር ዛሬ ግን በተቃራኒ ሆኗል። ግብጾች ከፍተኛ ጥላቻ የነበራቸውን አስማምቷቸዋል። ሶማሌን አገናኝቶታል። ስለዚህ ሶማሌ ደግሞ የድሮም ጭምር ጠላታችን ብትሆንም ግን ታቀናለች፣ ኢትዮጵያን ማን እንደሆነች ግብፅም ጭምር ያውቃል። አሁን ግን ያቁመናል ወይ ነው ኢትዮጵያ ላይ ራሳችን በፈጠርነው ወይ አብይ አህመድ በፈጠረው ችግር ምክንያት የመጣ ስለሆነ በሶማሌ ክልል የሚገኘው የሶማሌ ክልል ፕሬዝዳንትም ጨምሮ የኦሮሚያ ክልልም ፕሬዝዳንት ጨምሮ በዛ በኩል አደጋው እንዳይመጣ ከአሁኑ መግለጫ መስጠት አለባቸው። አብይ አህመድንም ማረፍ አለበት ማለት አለባቸው። ከዚህ በኋላ እንደከዚህ ቀደሙ አሁንም አንዱ አፈና ከማድረግ በዘለለ ጀነራል አበባው የአማራን ወጣቶች እየመለመለ ሀገራችሁ ትወራለች እንደዚህ ብሎ አበባው ነው የተሰጠው። በባህር ላይ ባደረጓቸው ውይይቶች ያንን ሀሳብ አቅርቦ ነበር። በግብፅ በኩል በሶማሌ ልንወረር ነው፣ ስለዚህ ኮታ ሁሉ አምጡ ብሎ አዟቸዋል። በጣም ያሳፍራል። በጣም ያሳፍራል። በዚህ ጋር በከባድ መሳሪያ ጭምር እየጨፈጨፋቸው፣ በዚህ ጋር ደግሞ ከሶማሌ ጋር ወይም ደግሞ ከግብፅ ጋር እንዲዋጉለት ምልመላ አስቀምጡ ይላል። የሚሆን ጉዳይ አይደለም። ለማንኛውም ይሄ የሚሞከር አይደለም። ከተሞከረ አብይ አህመድ የመሞቻውን ጉድጓድ እያፋጠነ ነው ማለት ነው ያለው። ሌላ ነገር አለ። እያፋጠነ እየሄደ ነው ያለው። አደጋ ውስጥ ነው የሚገባው ብዬ ነው የማስበው። አይሞከርም። ቢሞከርማ ይኸው ዛሬ አመት ሊሞላው እኮ ነው። ወዲያውኑ surprise ነው ብሎ በቃ ሰበር ዜና ብሎ የኢትዮጵያ ቴሌቪዥን ፋና ዋልታው ምናምኑ የዘገቡት እኮ በአጭር ጊዜያት ውስጥ በአንድ ወር ባልሞላ ስምምነታችንን እንፈርማለን የተባለው ጉዳይ አመት ሊሞላው ነው። ለምን አልሆነም? አይቻልም። የሚመጣው አደጋ የከፋ ነው። የመጀመሪያው ጉዳት ውስጥ የሚገባው ራሱ አብይ አህመድና ከሱ ጀርባ ያሉ ሰዎች በመሆናቸው ነው። ስለዚህ እኔ አይመስለኝም። ይህን ከፈረመ ለሚመጣው አደጋ የመጀመሪያው ዕዳ ውስጥ ገቢ ራሱም ለጊዜው እየተረተረተረ ያለበትን የጊዜ ማቆያው ቢቀር አይደለም። በ2017 ፋኖች በግልጽ አስቀምጠዋል። አብይ አህመድ ከዛ ቦታ ተነስቶ ለኢትዮጵያ የሚሆን መሪ ይመጣል ብለዋል። ይሄ ደግሞ የማይቀር ነገር ነው። በተግባር እያየንን ያለ ነው። ይቀጥላል። ያንን እነካለሁ ካለ ደግሞ አደጋው ነው። በኤርትራም በኩል እንደ ከዚህ ቀደሙ አይደለም እኮ፣ ያ ሀገር ነው። እዚህ ምንም ትጥቅ የሌለውን፣ አንድ ክላሽ እንኳን የሌለውን ፋኖ ዛሬ አስታጥቆት እዚህ ደረጃ ያደረሰ፣ በትግራይ በዚህ በኤርትራ በኩል በዚህ ጋር ጦርነት እጭራለሁ ቢል ምን አደጋ እንደሚመጣበት ያውቃል። እኔ የሚሞከር አይመስለኝም። ከሞከረ ግን የራሱን የመሞቻ ጊዜ የሚያፋጥን ነው የሚሆነው። እነሱም እስካልነኩት ድረስ ይነካሉ ብዬ አላስብም። ካደረገና ይህችን ውል ከፈጸመ ግን አደጋ ውስጥ እንደሚገባ መታወቅ አለበት። ቅድም ያልካቸው ምሁራኖች ምናምን የምትጠቅሳቸው ለህሊናቸው I don't know እኔ ምን ምን ማለት እንደምችላል። አንድ ሰው ተማረ ማለት እኮ አወቀ፣ አወቀ ማለት ደግሞ እግዚአብሔር በሰጠው የአስተሳሰብ ጸጋ ላይ ተንተርሶ ተጨማሪ ስራዎችን የመፍትሄ ሀሳቦችን የሚያመጣ ማለት ነው። አሁን ዶክተር ብሩክ የምትላቸው ሰውዬ ምን አይነት አይምሮ ኖሮት ነው አሁን ይህንን ትንታኔ የሚሰጠው?
ምናልባት ዘውዱ እሳቸው ይሄን ፈልገውት የመንግስትም አቋም ሊሆን ይችላል። አንዳንዴ መንግስትን ፍላጎትና እቅድ እነዚህ ምሁራን እየወጡ በምሁር ተገለጸ፣ ምሁራንም ደገፉት፣ በምሁራንም እይታ እየተባለ ማጠናከሪያ የአብይን የተሳከረና በጣም የተበላሸ ፖሊሲ የምሁራን አስተያየት የታከለበት በጥናትና እንዲሁ በደመነፍስ እንዳልመጣ ለማድረግ የሚደረግ መፍጨርጨርም ነው ብሎ መውሰድ ይቻላል። እኚህ ሰው መረጃውንም አጠቃላይ ሀሳቡንም ከአብይ መንደር ያገኙት ወይም በደግሞ በትዕዛዝ ይህን እንዲናገሩ ሚዲያውም ሁሉ ነገር የተፈቀደላቸው እንደሆነ አድርጎ መገመት በጣም ቀላል ነው። የሚታወቅም ነገር አሰራራቸውንም አንዳንዱን በደንብ ስለምናውቀው ነው። ስለዚህ እኚህ ሰው ምሁርነታቸውን አከራይተው በእሳቸው ስም ይሄ ሀሳብ የአብይ አህመድ ሀሳብ አደባባይ ላይ ወጥቶ እንዲወጣ ስለተፈለገም ሊሆን ይችላል። አሁን በሶማሊያ የእሳቸው ንግግር እየተቆራረጠ ሰፊ የቅስቀሳ ስራ እየተሰራበት ነው። ምን እየታሰበ እንዳለ ጭራሽ 250 ኪሎ ሜትር ወደ ሶማሊያ ድንበር ውስጥ ገብቶ መከላከያ ቦታ መያዝ አለበት የሚለው ሀሳብ ይሄ ኢትዮጵያ በታሪኳ አድርጋ ማታቀው፣ የሰው ሀገር ድንበር ጥሳ ማታቀው እንዲህ አይነት መዳፈር እንደው ጭራሽ ለሌላው የምታስተምር እንጂ ራሷ የምታደርገው ያልሆነች ሀገር ዛሬ በአብይ አህመድ እንዲህ አይነት ጀብደኝነት ይሄ ሀሳብ አደባባይ ወጥቶ ኢትዮጵያን ስሟን እያስወቀሰ ይገኛልና ምናልባት እኚህ ሰውዬም ከዛ ትዕዛዝ ወስዶ ሊሆኑ ይችላሉ።
አዎ መሳይ ለክል እሱን እኮ ነው የምለው። መማር ማለት ማወቅ ማለት፣ ማወቅ ማለት ደግሞ መፍትሄ መፈለግ ማለት ነው። እንዴት እንዲህ አይነት ስህተት ውስጥ ህሊናቸውን ይሸጣሉ እኮ ነው ሰውየው፣ እሳቸውንም ጨምሮ ሌሎችም ጭምር፣ እሳቸውን ብቻ አይደለም። በዚህም በኩል ደግሞ እውነታውን ገልጾ ኢትዮጵያን እንዲህ ነች ብሎ ለማለት እንኳን የፈሩ ደግሞ በውጭ የሚቀመጡ ብዙ ምሁራኖች አሉ። በተቃራኒው ማለት ነው። ኢትዮጵያ አደጋ ውስጥ ነች የገባችው፣ ፋኖ እያደረገ ያለውን ትግል ማገዝ አለብን ወይም ደግሞ ኢትዮጵያን ለማዳን እንዲህ ማድረግ አለብን የማይሉትም አሉ እኮ በተቃራኒው ጸጥ። መማር ማወቅ ማለት መፍትሄ መፈለግ ማለት ነው፣ የተሻለ ነገር ማግኘት። ስለዚህ እኔ የዶክተሩን እኮ ታዘውማ ነው፣ ግን ህሊናን እንዴት ትሸጣለህ ነው። እንዴት ትሸጣለህ እንዴ? ሰው አይደለም እንዴ? ቢያንስ በአሜሪካ ነው የሚኖሩት፣ ትልቅ ስራ የነበራቸው ሰው ናቸው። ለምንድን ነው እዛ ሄደው ህሊናቸውን ሸጠው ቁጭ የሚሉት? ምንድን ነው የሚያገኙት? ከዛ አኳያ ነው ያንን አነሳሁት እንጂ ያን puppet ማለት ነው አዘዛቸው እንዳልከው የኢትዮጵያ ምሁራኖችም እንደዚህ አይነት ትንታኔ የሰጡበት እንደዚህ አይነት analysis expert analysis ወጥቷል ምናምን ለማስባል ነው። ግን እንዴት ህሊናን ትሸጣለህ? የሌለ ነገር አሁን ኢትዮጵያ አንደኛ በታሪኳም ኢትዮጵያ የሌላን ሀገር ወራ አታውቅም። ትወረራለች፣ defense ማድረግ ነው ስራ ሁልጊዜም እንጂ ወራ አታውቅም። በታሪኳም ውስጥ የሌለ ነገር ነው። እንዲህ አይነት ጸያፍ ተግባርም እንኳን ፈጽማ አታውቅም። ዛሬ ነው ከሶማሌላንድ ጋር የአፍሪካንና የተባበሩት መንግስታትን ቻርተር ህግ በመጣስ እንደዚህ አይነት ነገር ውስጥ የገባው። በ international ዲፕሎማሲያችን ሁሉ ወድቀን እዚህ ሜዳ ላይ የከተተን እሱ ነው። ከዚህ ለማዳን ነው ምሁራኖች መስራት ያለባቸው። እንዲህ የሌለ ታሪክ ፈጥረ መቶ ምናምን እንደዚህ ኪሎ ሜትር ገብተን እንደዚህ እናደርጋለን። Impossible። አንደኛ መታሰብ አለበት። የትኛው ታሪካችን ነው ኢትዮጵያ የሌላ ሀገር ወረን የምናውቀው? እና ከዛ አኳያ ነው መሳይ የምሁራኖች አስተያየት ለህሊናችሁ ደሩ ለማለት ነው።
ዘውዱ አመሰግናለሁ። ካለን ሰዓት አንጻር እንግዲህ እዚህ ላይ እናበቃለን። እንዲሁ አንድ አሳዛኝ መረጃ ከወላይታ አካባቢ የሰማሁት እንዲሁ ለማካፈል ያህል ነው። በወላይታ ዞን ኪንዶ ዲዳዬ ወረዳ በደረሰ የትራፊክ አደጋ የ28 ሰዎች ህይወት አልፏል። የ28 ሰዎች ህይወት ነው ያለፈው። ወደ ዳውሮ ዞን ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ ነው። ኪንዶ ዲዳዬ ወረዳ ፓታታ ቀበሌ ሲደርስ በደረሰው ድንገተኛ አደጋ 28 ወገኖቻችን ህይወታቸውን ያጡት፣ 19 ሰዎች ላይ ከፍተኛ ጉዳት መድረሱ ነው የተሰማው። በጣም ትልቅ ቁጥር ነው። እንግዲህ እንዲህ አይነት አደጋ በጣም ከፍተኛ ቁጥር ያለው ሰው በመኪና አደጋ ሲሞት እንደዚህ አይነቱ ምናልባት ያልተለመደ ነው እና ኢትዮጵያ ውስጥ ከመኪናው ቁጥር በላይ አደጋው ከፍተኛ ነው። ምናልባት ይሄ በራሱ አጠቃላይ ሁኔታው ሊመረመር ይገባል። ኢትዮጵያውያን የሞታቸው ምክንያት እየበዛ ነው። በተፈጥሮ አደጋ፣ በጦርነት፣ በረሃብ በየአቅጣጫው እንዲህ አይነት አሳዛኝ መርዶ የምንሰማበት ጊዜ ላይ ደርሰናል እና እንግዲህ ሚዲያው በተከፈተ ቁጥር፣ ሁሉ ነገር በተገለጠ ቁጥር የምንሰማው የወገኖቻችንን ስቃይ፣ ሞት እንዲህ አይነቱን አሳዛኝ መጨረሻ ነውና እንግዲህ ምን ማድረግ ይቻላል? ሁሉም በየእምነቱ ወደ ፈጣሪ መጸለይ ነው። የሚታገለውም ታግሎችን ሀገር እንደው በተወሰነ ደረጃ ተረጋግታ እፎይ የምትልበት ጊዜ እንዲመጣ የሁላችንም ምኞት ነው። ዘውዱ።
አመሰግናለሁ መሳይ። እንግዲህ እውነት ነው፣ እሱ ላይ ነው መበርታት አለብን። እንግዲህ ለተመልካች አድማጮቻችንም የማስተላልፈው መልእክት በተቻለን መጠን ለሀገራችን፣ ለሕዝባችን፣ ለወገናችን ምሁራኖቹም ሆኑ ሌሎቻችንም ሁሉም ሰው ለሀገሩ ማሰብ ቀናይ መሆን አለበት ነው የምለው። በተጨማሪም እንግዲህ ዘውዱ ሾው ሚዲያ ለጊዜው suspend ተደርገናል። ግን በምንችለው አቅም በኢሳን ቴሌቪዥንም ከዚህ ከመሳይ ጋርም በሌሎችም መገናኛዎች ላይ እንቀጥላለን። ይህንን የጠፋ ዘውዱ ምናምን ብላችሁ ብዙዎች ለምትጠይቁኝ ያው ከአቅም በላይ በሆነ ችግር ወይም ደግሞ ዩቲዩብ ቻናሎቻችን በመዘጋታቸው ነው። ምናልባት ሌላ አንድ ተጨማሪ ቻናል ላይ ሌሎች አንዳንድ ነገሮች ለማስተላለፍ ሞክራለን። ግን አንቆምም። እንደምንመጣ ወደፊት ታግለንም ቢሆን ወይም አስለቅቀን ወይም ሌላ አዲስ ቻናል ከፍተን የምንመጣ መሆኑን እንድታውቁት ከአቅም በላይ በሆነ ችግር ምክንያት ነው እንጂ የተቋረጠው ትግሉን በመሸሽ ወይም ደግሞ give up በማድረግ እንዳልሆነ በዚሁ አጋጣሚ ለመግለጽ ነው። በጣም አመሰግናለሁ መሳይ። Thank you።
ዘውዱ፣ ምናልባት በዚህ ላይ ያው የደረጀ ሀብተወልድም እንደዚሁ ሌላ አዲስ ሰሞኑን በደንብ ብዙ ተመልካች እየጎበኘው ያለው እየተከታተለው ያለው ዩቲዩብ ቻናልም መዘጋቱን ነው የሰማነውና የገለጸልን። ሌላ አዲስ ከእንደገና በትላንትናው ዕለት መክፈቱን ነግሮኛል። ከታች በ link ኡን እናስቀምጣለን፣ pin ም ተደርጎ ይቀመጣል። ተመልካቾች እንግዲህ ተስፋ መቁረጥ አያስፈልግም። ትግል በየፈርጁ ነው። በዚህም በዛም ትግል ነው። ወድቆ መነሳት እንግዲህ የጥንካሬያችን አንዱ መለያ መሆን አለበት። ሊጥሉን ብዙ ይሞክራሉ። እየተነሳን ጉዞ መቀጠል አለብን እስከ ነጻነት ደሴት ድረስ። ስለዚህ አሁንም የደረጀን ሌላኛውንም ዩቲዩብ እንደዚሁ ዘግተውታል። ስለዚህ አዲስ በከፈተው ላይ ገብታችሁ እንድትጎበኙት እንድትከታተሉት በዚህ አጋጣሚ እንገልጻለን። ከታች pin ኡን ወይም ደግሞ ማስፈንጠሪያውን pin አድርገን እናስቀምጠዋለን። በዚሁ እናበቃለን። ዘውዱ መንግስቴ፣ አንተም እንግዲህ በርታ። ያንተንም እንደዚሁ በማስታወቅ ተመልካቾች ያንተንም አዲሱን ቻናል፣ በእርግጥ አዲስ አለን በፊትም ያለ ነው፣ እሱን ዳግም አስተዋውቀ ነው ህዝቡ እንዲከታተለው መድረኩ ዳግም የሚጀመርበት ሁኔታ በጋራ አብረን እንደምናመቻች ተስፋ አደርጋለሁ። ዘውዱ መንግስቴ የዘውዱ ሾው አዘጋጅ ከለንደን፣ እግዜር ይስጥልኝ። መልካም ጊዜ።
ከልብ አመሰግናለሁ መሳይ፣ አመሰግናለሁ።